ከተኛሁኝ ከ2 ሰዓት ምናምን በኋላ ነው ወዲያው ሙሉ መዝሙር ስንጸልይ የነበረበት ርዕስ የመዝሙር ጉዳይ ነው። ጌታ ምስክር ነው። መንፈስ ቅዱስ ምስክር ነው። ስንጸልይበት የነበረው ጉዳይ ያ ነው እና ሙሉ concept ኡ ተቀስቅሼ ነው የተሰጠኝ። አባ ማን ነው ኪዳነ ማርያም የሚባሉ መነኩሴ ነበሩ። የጳጳሱ ተከታይ ናቸው፣ ቆሞስ ናቸው። እና እሳቸው ጋራ ካወቅከው ግቢው አዋሳ ቤተ ክህነት ትምህርት ቤትና ገብርኤል ቤተክርስቲያን አጥር ነው የሚለየው። በር አለ። በጓሮ በኩል ገብተን ትምህርት እንደጨረስን ድቁና የምንማረው እዛ ነበር።
እንግዲህ ውጭ ሀገርና አገልግሎት፣ በጣም ብዙ ሰዎች ወደ ውጭ ሲሄዱ አሜሪካ አገልጋይ ትውጣለች ተብላ የምትታሰብ ሀገር ነው እና ብዙዎች አሜሪካ ከሄዱ በቃ አገልግሎት ነው የሚሉት ይባላል። ዘመናዊ ዓለምና ክርስትና አገልግሎት እንዴት እያስኬድከው ነው? ፓስተር ዘማሪ ትዝታው ሳሙኤል ረዥም ጊዜ ከኢትዮጵያ ከወጣ ነው እና እንዴት ነው አሁን የውጭው ዓለም አገልግሎትና ከኢትዮጵያ ከወጣ በኋላ በተለይ በጌታ ከሆንኩ በኋላ በ social media ነው ያገለገልከው እና አገልግሎት እንዴት ነው? እስቲ እሱን ንገረና ከዛ እንቀጥላለን። ከ social media ውም በቤተ ክርስቲያንም ያለ አገልግሎት እንዴት ነው? የት ቤተ ክርስቲያን ነው የምታገለግለው? ወደ ፓስተርነትም ሹመት እግዚአብሔር ከመሾሙ በፊት ፓስተርስ አለ ወይ? እንዴት ነበር ቤተክርስቲያን ውስጥ የነበረ ቆይታ? አጠቃላይ እስቲ ንገረን።
Okay፣ ክብር ለእግዚአብሔር ይሁን። ከዋናው ነገር ለመጀመሪያ ያክል ከመነሻዬ ወደዚህ ወደ አገልግሎቱ ከመምጣቴ በፊት በኦርቶዶክስ ቤተ እምነት ውስጥ በጣም ረጅም ጊዜ አገልግለናል። እንደሚታወቀው ግን የዳንኩባትን ቅጽበት ተናግሬ ከዛ ወደዚህኛው ሀሳብ ብመጣ ሰዎች ጥሩ image ያገኛሉ ብዬ አስባለሁኝና እኔ የዳንኩት ጌታን አይቼ ነው። ከዚህ በፊት በኦርቶዶክስ ቤተ እምነት ውስጥ በነበርን ጊዜ መጽሐፍ ቅዱስን በመዘመር በማገልገል ከገጠር እስከ ከተማ ብዙ ደክመናል። እግዚአብሔር ደግሞ ያንን ድካም ቆጥሯል ብዬ አስባለሁኝ እና ከዛሬ 8 ዓመት በፊት ጸሎት እየጸለይኩኝ የታችኛው የቤቴ ክፍል basement ማለት ነው፣ እዛ ሆኜ እጸልይ ነበርና በጣም የእግዚአብሔርን ፊት የምናፍቅበት፣ ወደ ትክክለኛው መረዳት መምጣት የምናፍቅበት ጊዜ፣ የጌታን ፊት እየፈለግኩኝ እማነባበት እማለቅስበት ጊዜ ነበር እና በጸሎቴ ወንበር ላይ እንደተቀመጥኩኝ ድንገት ዓይኔ ተገለጠ። ከዚህ በፊት የሌለኝ የራእይ ልምምድ ለመጀመሪያ ጊዜ ነው ያንን ራእይ ያየሁት። በጣም ትልቅ ዙፋን፣ በዛ ላይ ደግሞ ጌታ ተቀምጦ በጣም ትልቅና ነጭ ዙፋን ነው። በጣም የሚያስፈራ ክብር ያለው ነው። ከፊቱ የሚወጣው ብርሃን መመልከት እንዳልችል ዓይኔን ሁሉ በጣም ያበራ ነበረ ዙፋኑም ፊቱም። እና ያው የጌታን ማንነት የምናይባቸው የምናረጋግጥባቸው ምልክቶችን አይ ነበር። እጁ ላይ ይሄ ዙፋን ላይ ሲቀመጡ ነገስታት እጃቸውን የሚያኖሩበት ስፍራ አለ፣ ልክ እንደ አንበሳ ቅርጽ ያለው። እዛ ላይ እጁን ሲያደርግ እጆቹ ላይ የጠባሳ ምልክት አይ ነበር እና ያ ነገር በጣም በጣም አስደንቆኝ አስገርሞኝ በህልሜ ነው ወይስ በእውኔ ነው ይህንን ነገር እያየሁ ያለሁት? በህልም ነው በእውን ነው? እና ይሄ በግልጽ ራእይ ማለት ሳትተኛ ፊት ለፊት የምታየው ነገር ነው። እና ያንን ነገር እግዚአብሔር በእኔ ፊት ገለጠው። ራሴን ደግሞ ከትልቁ ዙፋን በቀኝ በኩል በጣም ትንሽ በጣም ትንሽ ሆኜ ራሴን ያሳየኛል። እና የጌታ ዙፋን በቀኝ በኩል መድረክ የሚመስል ደረጃ የሚመስል ነገር አለ። እሱ ላይ ቁጭ ብያለሁ። ከዛ ይሄ ቀኝ እጁን ያነሳና ወደ እኔ ሲያመጣው እንዲህ ሳየው እጁ እንደ ሰማይ ነው፣ እንደ ሰማይ ትልቅ ነው። በጣም ግዙፍ እጅ ነው፣ በጣም ግዙፍ። ወደ እኔ ሲያመጣው እጁ እያነሰ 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 ይመጣና የኔ ራስ ላይ ሲያስቀምጠው for the first time Holy Spirit እንዴት እንደሚሰራ፣ መንፈስ ቅዱስ እንዴት በሰው ህይወት ውስጥ እንደሚገባ የዛን ቀን ነው ለመጀመሪያ ጊዜ feel ያደረግኩት። ውስጤ እንደ እሳት ነው የተሰማኝ፣ ያልበኛል እና በዙሪያዬ ደግሞ የሚሰማ ድምፅ አለ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! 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 I can feel it. ሃሌሉያ! መንፈስ ቅዱስ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ። ሊረሳ የማይችል በጣም አስገራሚ የሆነ ኃይል ውስጥ የገባ ጌታ ደግሞ እንደዚህ በዚህ ማጅራቴ አካባቢ ሳለው ወደ እሱ እንድዞር ነው የሚነጋለው። ወደ ዙፋኑ ዞራለሁ። ይሄ ያንተ ቦታ ነው ይለኛል። ይሄ ያንተ ቦታ ነው፣ ከዚህ አትነሳ፣ ከዚህ አትነቃነቅ። ሃሌሉያ! ኢየሱስ ጌታ ነው። በቃ ያቺ ቅጽበት ዳግም ወደ ኋላ እንዳትመለስ የሚያደርግህ መገለጥ ማለት እንዲህ አይነት ነው። በቃ ያ ቅጽበት እኔ ሌላ ሰው የሆንኩበት፣ ዳግመኛ የተወለድኩበት፣ ጌታን ተቀብያለሁ። እኔ ከዛም በፊት እየተንበረከኩኝ ስጮህ ነው የኖርኩት። ያቺ ቅጽበት ግን አስደናቂ ጊዜ ነበረች። በቃ የተለወጥኩባት ጊዜ ናት። ከዛ በኋላ ሰዎች ማግኘት ነበረብኝ፣ በጌታ የሆኑ ሰዎችን። የሙሉ ወንጌል አገልጋይ የነበረ ፓስተር አጥሌ ይባላል። በሰሜን ሸዋ እንዲከፈቱ ምክንያት የሆነ፣ በአገልግሎቱ በጣም ብዙ ግፍ የደረሰበት፣ ደግሞ እግዚአብሔር ይጠቀምበት የነበረ ሰው ነው። በሙሉ ወንጌል ቤተክርስቲያን ውስጥ ፓስተር አጥሌ ብለህ ብትጠይቅ በዚህ በደብረ ብርሃን አካባቢ በቃ ሞቷል ብለው ደብድበው ሁሉ የጣሉት ሰው ነው። ከኦርቶዶክስ background እንደኔ የወጣ ሰው ነው እና እግዚአብሔር እሱን በጥበብ አገናኘኝ። ከእሱ ጋር እግዚአብሔርን ሐሳብ እነዚህ መሰረታዊ ክርስትና ትምህርቶችን፣ የጸሎት ፕሮግራሞችን መካፈል ጀመርን። የተጠመቅኩትም በሙሉ ወንጌል ቤተክርስቲያን ውስጥ ነው። ኮሎራዶ፣ ዴንቨር ኮሎራዶ የምትገኝ ሙሉ ወንጌል አጥቢያ ቤተክርስቲያን፣ እዛ ነው የውሃ ጥምቀትም የወሰድኩት። በጣም የሚገርም ነበረ። ለ2 ዓመት ያክል ከነሱ ጋር ቆየው ማለት ነው። እና እንዲህ ባለ መንገድ እንዳልከው ቅድም አጋጣሚ የሚባል ነገር በእኛ ህይወት ውስጥ የለም። እያንዳንዱ ነገር በቀመር በቁጥር የተቀመጠ የእግዚአብሔር ፕላን ነው፣ የእግዚአብሔር አጀንዳ ነው። ክብር ለእግዚአብሔር። እኔ እዚህ ስለወጥ በጋሻው ኢትዮጵያ ሆነው already ወስነዋል። ያለምንም የስልክ ልውውጥ፣ ሕያው እግዚአብሔር ምስክር ነው። ያለምንም ግንኙነት፣ ያለምንም ወሬ እነሱ ራሳቸው ወስነው ጌታን ለማገልገል የወጡበት ጊዜ ነው። በሪሁንን ብትል፣ ሌሎቹ ከኛ ጋር ያገለግሉ የነበሩ ወንድሞችና እህቶች በገፍ የወጡበት ጊዜ ነው። ያ ጊዜ ለፕላን አይደለም። ይሄ በጋሻው አይደለም። ይሄ የዘርፌ አይደለም። ይሄ የመንፈስ ቅዱስ ፕላን ነበር። በሱ ፕላን ውስጥ ነው የገባነው። ከዛ በኋላ ስንወጣ ግን ልክ ተመካክሮ እንደወጣ ሰው አንድ አይነት frame ውስጥ ነው መንፈስ ቅዱስ የከተተ ያስገባል። ምንናገረው ነገር አንድ፣ ምንዘምረው ነገር አንድ። ስለዚህ እግዚአብሔር በዚህ አይነት ሁኔታ ህይወቴን ቀየረ። ጌታ አገኘኝ። እኔ አላገኘሁትም፣ እሱ ፈልጎ አገኘ። አልበም ላይ ፈልጎ ያገኘኝ ዓይን በፍቅር የወደደኝ ልብ ራርቶልኝ ነው፣ ራርቶልኝ ነው ልጄ ነህ ያለው የሚለው መዝሙር እሱ ነው የሚያዝ። እኔ ፈልጌው ያገኘሁት አይደለሁም። ራሱ ፈልጎ ወደ ህይወቴ የመጣ ወዳጅ ነው ኢየሱስ። ብንገፋው እንኳን ብንተወው እንኳን የማይተው፣ ከልጅነታችን ጀምሮ ያሳደገን፣ ለዓላማ ያዘጋጀን እርሱ ነው እና በእርሱ ዓላማ ውስጥ በእርሱ አጀንዳ ውስጥ መግባት ቻልኩኝ።
ከዛ በኋላ የዘላለም ሕይወት ዓለም አቀፍ ቤተክርስቲያን የምትባል በዴንቨር ኮሎራዶ አቋቋምን። እቺ ቤተክርስቲያን ወንጌል ላይ focus አድርጋ የምትሰራ ናት። አዳዲስ ነፍሳትን ወደ ጌታ መንግስት ለማምጣት እያንዳንዱን social media platform ኦች የምትጠቀም church ናት። በዚች ቤተክርስቲያን ውስጥ ባሳለፍናቸው 4 ዓመታት ወደ 24 ሰዎች ተጠምቀዋል። 24 ሰዎች ተጠምቀዋል። አሜሪካን ውስጥ ሰው አስተምሮ ማጥመቅ ማለት miracle ነው። በጣም ከባድ ነው። በጣም በጣም። እና ሁሉም አብያተ ክርስቲያናት ያለባቸው challenge አሜሪካ ውስጥ የራሳቸው building ኖሯቸው ማምለክ መቻል፣ እሱ እኛም ጋር ያለ challenge ነው። ቦታ ለማግኘት በጣም በጣም ብዙ ዋጋ ያስከፍላል። እሱ ላይ እየሰራን ያለ ነው። ግን አገልግሎቱ እንደምታየው በዩቲዩብ፣ በፌስቡክ እንደዚሁም ደግሞ በቲክቶክ ቀጥታ ካገለገልኩ በኋላ ጥሪ በማድረግ ወደ ጌታ መንግስት ሰዎች እየመጡ ነው። በብዙ ሺህ የሚቆጠር ህዝብ እስካሁን በነበረኝ አገልግሎት ወደ ጌታ መጥቷል። ይቀጥላል ማለት ነው እና በዚህ ሁኔታ ነው ያለሁት።
ጌታ ይባረክ። በጣም ቆንጆ ቆይታ እያደረግን ነው። ስለነበረን፣ ስለሚኖረን፣ ከዚህ በኋላም ስለምንቀጥለው ጊዜ ጌታ ክብሩን ይውሰድ። እዚህ ያላችሁ ቅዱሳን ሁላችሁ copy link ማድረግ እንዳትረሱ። I think copy link ኡን ወደ 30,000 እናስገባ። ምንም አይነት ሪፖርት ማየት ስለማልፈልግ ያው እንደምታውቁት ነው። አለመ ሪፖርት ላይኖር ይችላል ብሎ ማሰብ ከባድ ነው። ስለዚህ ይኖራል። እናንተ ደግሞ copy link ታደርጋላችሁ ማለት ነው። ጌታ ይባረክ። ትዝዬ እንግዲህ በዚህ በ social media platform ላይ የወንጌልን እውነት በመግለጥ በተለይ ደግሞ ዕቅበተ እምነት ላይ የሐሰት ትምህርቶችን በመቃወም ነው የምትታወቀው። አንድ በጣም የብዙ ሰው ጥያቄ የሆነን ጥያቄ ብዙዎች understand አላረጉህም ብዬ የማስበውን አንድ ጥያቄ ልሰነዝርልህ ነው። ካለመረዳት የሚጠይቁ ጥያቄ እኔ እንኳን ይገባኛል። ኦርቶዶክስ ጠል ነው ይሉሃል። ኦርቶዶክስን ስለምጠላ ነው ወይስ ሰዎች እንዲድኑ ስለምትፈልግ ነው? ጠልነህ ቤተክርስቲያኒቱን ትጠላለህ? የምር?
በጣም ጥሩ ጥያቄ ነው እንዳልክ። ምናልባትም የብዙ ሰዎች ጥያቄ ዛሬ እንደሚመለስ አምናለሁኝ። እኔ ኦርቶዶክስን ልጠላ የምችልበት ምንም አይነት reason የለም። ምንም። ኦርቶዶክስን የምንቃወምበትና እንደ እግዚአብሔር ቃል ስንመዝነው የምናፈርሳቸው ትምህርቶች አሉ። ያን በማድረጋችን ኦርቶዶክስን ጠላን፣ ኦርቶዶክሳውያንን ጠላን ማለት አይደለም። ይሄ ገልብጦ መረዳት ነው ብዬ አስባለሁ። ወይም ደግሞ አንዳንዴ እውነትን እንደ ሐሰት፣ ሐሰቱን ደግሞ እንደ እውነት እየገለበጠ የሚሰራ መንፈስ ነው ሰይጣን፣ አታላይ ነው። ስለዚህ ለወገኖች አገልግለናቸው ላለፍናቸው ወገኖች የምንናገረውን መልካም ነገር የሐሰትን ትምህርት አፍርሰን እውነትን ሳጸና ወይም ደግሞ እውነትን ስመሰክር ያንን ነገር እንደ ጠላትነት አድርጎ በሰዎች አእምሮ እየሳለ ያለ የክፉ መንፈስ አሰራር ነው እንጂ ብዙዎች የተቀየሩ ነው። ለምሳሌ ብዙዎች የተለወጡ ነው። ከኦርቶዶክስ ወደ ጌታ እየመጡ ነው። እኛ by the way ከኦርቶዶክስ ወደ ጌታ ነው የምናመጣው ሰዎችን እንጂ ወደሆነ ድርጅት አይደለም፣ ወደሆነ የማይጠቀሙበትና ጥፋት ወደ ሞላበት መንገድ አይደለም የምናመጣቸው፣ ወደ ኢየሱስ ነው። ኢየሱስ ደግሞ መንገድ፣ እውነት፣ ሕይወት ነው። ሁሉም ነገር የሆነልን ኢየሱስ ነው። ስለዚህ ሰውን እንዲድን ወንጌል ስትነግረው ስለምትጠላው ሳይሆን ስለምትወደው ነው። ምክንያቱም እኔ ባልወዳቸው ኦርቶዶክሳውያን እህቶቼን፣ ኦርቶዶክሳውያን ወንድሞቼን፣ እናቶቼንና አባቶቼን ባልወዳቸው ኖሮ የሚጠቅማቸውን እውነተኛውን ወንጌል ልነግራቸው አልችልም። ለምትወደው ሰው የምትሰጠው ስጦታ ነው ኢየሱስ ማለት። ሃሌሉያ። ለምትሳሳለት፣ እንዳይጠፋ ለምትፈልገው ሰው፣ ይህ ሰውዬ ቢድን ይሻላል ለምትለው ሰው የምትነግረው የምስራች ቃል the good news ነው ኢየሱስ ማለት። ስለዚህ ኢየሱስን ስነግረው ካልወደድኩት በቀር ያን ሰውዬ በተአምር የሚጠቀምበትን ነገር ልነግረው አልችልም። አየው፣ ግን ጠላት ክፉ ስለሆነ እኔ የምነግረውን መልካም ነገር እንደ መጥፎ እየቀየረ ይነግረዋል። ወይም ደግሞ የሃይማኖተኝነትን ይሄ ጽንፈኝነትን ስሜት ያበረታና እውነተኛውን የመዳን መንገድ ኢየሱስን እንዳያይ አጥር ያጥርበታል ማለት ነው እንጂ ለማትወደው ሰው ጥሩ ነገር አትነግረውም። ጳውሎስ እንዲሁ አይነት ነገር ገጥሞታል። ትዝ የሚል ከሆነ ገላትያ መልእክት ላይ ጳውሎስ ያደገው በገማልያል እግር ስር የወንጌል ማነው የብሉይ ኪዳንን ትምህርት ተምሮ ነው። ለአባቶች ወግ ከመጠን በላይ እቀና የነበርኩ ሰው ነኝ ነው የሚለው። ይሄን የመሰለው ሰውዬ የሆነ ቅጽበት ላይ በደማስቆ መንገድ ጌታ በብርሃን መጥቶ ጥሎት አገኘው፣ ህይወቱን ቀየረለት። በቃ እኔ ቅድም አሁን ጌታን አገኘው ያልኩ ሰዓት ያቺ የኔ ደማስቆ ናት። አንተ የራስህ ደማስቆ አለ፣ ሌላው የራሱ ደማስቆ አለ። So ጳውሎስን ሲጠራው እዛ ደማስቆ ላይ የለውጡ spot ያ spot ነው። በቃ በቃ። ስለዚህ እዛ ጋር ከተቀየረ በኋላ መልእክቱ ተቀየረ፣ አነጋገሩ ተቀየረ፣ አዋዋሉ ተቀየረ። ትላንት ያወቀው ጳውሎስ አሁን ጌታን ከሐዋርያት ሥራ ምዕራፍ 9 ቀጥሎ ስታነብ ይሄ አሳዳጅ የነበረው ሰው እንዴት ተለወጠ ማለት ጀመሩ። እንኳን አይደለም በአይሁድ እምነት ውስጥ የነበሩት ይቅርና ጌታን አምነው የወጡት አማኞች እንኳን ሳይቀሩ፣ ሐዋርያቱ እንኳን ሳይቀሩ አያምኑትም ነበር በመለወጡ። እንደውም ምን አለ አናንያ የሚባለው እንዲያጠምቀውና እንዲጸልይለት ጌታ የተናገረው ሰው፣ ጌታ መጥቶ አጥምቀው፣ ይህ ሰውዬ በሕዝብና በአሕዛብ ፊት ምስክሬ እንዲሆን የመረጥኩት ሰው ነው ብሎ ሲነግረው፣ አረ ጌታ ሆይ ይሄ እኮ አደገኛ ሰው ነው፣ ስንቱን ያሳሰረ እኮ ነው፣ ስንቱን እንዲያደረገ ሰው ነው ብሎ ይነግረዋል። ያው ለቀባሪው አረዱት አይነት ነገር ነው። ለጌታ ሲነግረው አውቃለሁኛል፣ በሕዝብና በአሕዛብ ፊት ስሜን እንዲሸከም የመረጥኩት ምርጥ ዕቃ ነው አለ። ሰዎች እኛን የሚያዩበት angle አለ። ጌታ እኔንና አንተን የሚያይበት angle አለ። እኔ የሚስማማኝ ኢየሱስ እኔን ያየበት እይታ እንጂ አሁን እዚህ ጋር የሚጽፉት ሰዎች አይደሉም። እኔ የሚታየኝ ኢየሱስ እኔን ያየበት እይታ። ለዚህ ነው ስዘምር ምንድን ነው ያልኩት? አልሄድም ወደኋላ፣ ከፊት ያለው ጌታ ኢየሱስ አለው መላ፣ የእምነቴ ሐዋርያ ሊቀ ካህን፣ የምከተለው ጀግናዬን ነው ለዘላለም። ሃሌሉያ! ኢየሱስ ጌታ ነው። So የወደደኝንና እኔን ምርጥ ዕቃ ብሎ ቢጠራኝን እንጂ አንተ ከጓደኞችህ እንኳን የምታከብረውና የምትሰማው appreciate የሚያደርጉህን ልጆች ነው። አንተ እኮ እንዳልከ ጎበዝ ነህ፣ ላመንክበት እምነት እኮ ወደፊት የምትቀጥል ሰው ነህ፣ ነገሮችን ሳታይ ጌታን የተከተልክ ነህ፣ በገባህ መጠን የምትናገር ነህ፣ በርታ፣ ቀጥል የሚሉህን ሰዎች ታከብራለህ። Positive የሆነ ነገር የሚሰጡህን ታከብራለህ። እኔ አሁን በዚህ angle ሳየው ከወዳጅ በላይ የሚጠጋጋውን ኢየሱስን እሱ እኔን ያየበትን እይታ ነው እንጂ ማምነውና መቀበለው ሰው ሚለውን ጠላት ሚለውን ነገር አይደለም። በቃ በዚህ አጋጣሚ እዚህ ውስጥ ያላችሁ ወንጌል በመስበክ ከሆነ ከኦርቶዶክስም ይሁን ከካቶሊክም ይሁን ከሙስሊምም ይሁን ወጥታችሁ ወንጌል የምታገለግሉ ሰዎች በእናንተ ዙሪያ የሚባለውን ነገር እርግፍ አድርጋችሁ ተውት፣ እርገጡት፣ እርሱት። ከፊታችሁ ያለውን ጌታ ኢየሱስን ተመልከቱ። እንደሱ ከሆናችሁ ነው ሰው በእናንተ አገልግሎት ውስጥ እየዳነ የሚቀጥለው። የምታየው ጀግናህን ኢየሱስን ሲሆን ጀግና ነው የምትሆነው። የሚያፈርስ መልእክት፣ የሚያፈርስ ስድብ ያላቸውን እርሱን አንተ ቀድመህ እርገጠው፣ ቀድመህ ቁምበት። ድንጋይ ወረወሩብን፣ የወረወሩብንን ድንጋይ ሰብስበን ቤት አደረግነው አለ ሰውየው። ስለዚህ የሚወረወረው ነገር መድረክ ነው የሚሆነው። ሃሌሉያ! የዝማሬ መድረክ ይሆናል። ኮብልስቶኑ ተደልድሎ፣ የስድቡ ጥርቅም ተደልድሎ እሱ ላይ ረግጠ ነው ማለት ነው። በእባቡና በጊንጡ ላይ ትጫማላችሁ እንደሚል የተሰበሰበውን የትኛውንም አይነት ነገር ረግጠን ነው ቆመን የጌታን ወንጌል እየሰበክን ያለ ነው። ይሄ የሚቀጥል ነገር ነውና ለኦርቶዶክሳውያን ያለኝ ምስክር ነው። በጣም በጣም ነው የምወዳችሁ። አንዳንዶቹ እስካሁን ድረስ አትመለስም ወይ እየናፈቅንህ ነው ምናምን የሚል መልእክት በውስጥ ይልኩልኛል። እኔም ወዳችኋለሁ። እኛ ማርያምን አልጠላንም። እኔ ማርያምን በጣም ነው የምወዳት። አሁንም በጣም ልዩነቱ አሁን እኔ ለማርያም አልዘምርም፣ ምዘምረው ለኢየሱስ ብቻ ነው። በቃ ይሄ ነው እንጂ ልዩነቱ። የትኛውንም እግዚአብሔርን አገልግሎ ያለፈ ሰው ልንጠላ አንችልም። እናንተንም እንወዳለን፣ ማርያምንም እንወዳለን። ቅዱሳን ሆነው እግዚአብሔርን አገልግለው ያለፉትን ሁሉ እንወዳለን። የማንወደው ውሸት ነው። የማንወደው ተረት ነው። የማንወደው የተቀላቀለውን የባዕድ አምልኮ አሰራር ነው።
የእግዚአብሔርን አምልኮ የቀሙ አማልክትን ነው ማንወደው። እሱን ግን እንደ እግዚአብሔር ቃል እናፈርሳለን። ይሄ ነው እውነቱ።
ተባረክ። በጣም ጌታ ዘመንህን ይባርክ። ቆንጆ ቆይታ እያደረግን ነው አይደለ? ቅዱሳን እዚህ ያላችሁ በ comment ግለጡልን። Copy link ማድረግ እንዳትረሱ። በጣም copy link ኡን 50,000 ያስገቡት እባካችሁ። Tap tap ኡን ደግሞ 1 ሚሊዮን እናስገባለን። ቪዲዮ መቋረጥ የለበትም live ቆይታችን። ጌታ ይባረክ። በጣም ለረዥም ጊዜ የነበረ አንድ የተሳሳተ ጨለማ ነው የገፈፍከው ዛሬ። በጣም ኦርቶዶክስ ጠል ተደርጎ የተሳለው የዚህ የተወራው ወሬ ሁሉ ዛሬ ፈርሷል። ለቤተክርስቲያኒቱ ያለህን ክብር፣ ለእምነቱ ተከታዮች ያለህን ፍቅር ገልጠሃል። ስለዚህ ቤተክርስቲያኒቱንም የእምነቱን ተከታዮችንም እንደምትወድ ገልጠሃል። በቃ እግዚአብሔር ምስክሬ ነው ብለሃል። ከዚህ ውጭ ሌላ ነገር የለውም። ማንም ማንንም የጥላቻ ፕሮግራም የለውም። እኔም በግሌ ሰሞኑን የሚለጠፍ ታርጋ አለ እኔ ላይ ራሱ ቤተክርስቲያኒቱን እንደምጠላ፣ ኦርቶዶክስ ጠል እንደሆንኩ በጣም ያው ፕሮፓጋንዳውን ሰይጣን አስቀድሞ ይሰራል በአንዳንድ ጎረምሶች እና በምንም ተአምር ቤተክርስቲያኒቱን ልጠላ አልችልም። የቤተክርስቲያኒቱን እምነት ተከታዮችንም ልጠላ አልችልም። ከእናቴ ጨምሮ ማለት ነው። እናቴ አሁንም still ኦርቶዶክስ፣ እህቶቼ ኦርቶዶክስ ናቸው። የአባቴ ዘመዶች፣ የእናቴ ዘመዶች ሁሉ መጥላት ማለት እነሱን ይጨምራል ማለት ሰው እናቱን አይጠላም። እናቱ የምትከተለውን እምነትም አይጠላም ማለት ነው። ስለዚህ ጥላቻ የለብንም፣ ግን የገባንን እውነት እንናገራለን። በመጽሐፍ እውነት፣ በመጽሐፍ ቅዱስ እውነት። ይሄ ጥላቻና እንደሚባለው ሱፍ የለበሱ ወንጌል ላይ ሱቅ ቤት የከፈቱ፣ ወንጌል ላይ ሱፐርማርኬት የከፈቱ አንዳንድ ወንጌላውያንን የሚሉ ሰዎች እንደሚሰጡን ታርጋ አይደለም። አንዳንድ ሰባኪዎች ኦርቶዶክሶች መልአክ ጠመዱ፣ ማርያምን ጠመዱ ብለው እንደሚለጥፉብን ታርጋ አይደለም። ጴንጤ የሆነ ሰው የመላእክት አገልግሎትን ያምናል፣ መላእክትን ያከብራል፣ ድንግል ማርያምን ይወዳል፣ ያከብራል። እላፊ ግን አይሄድም። እላፊ አይሄድም። መስመር አለው። ሁሉም የተበጀለት መስመር አለው። ያለመጠን የምንዘምርለት፣ ያለመጠን የምናመልከው፣ ያለመጠን የምንንከባለለት፣ የምንሰግድለት አንድ ኢየሱስ ብቻ ነው። ክብር ለኢየሱስ ይሁን። ለምን አልሰገዳችሁም ከሆነ ጠምዳችኋል የተባለው፣ ለምን አልዘመራችሁም ከሆነ ጠምዳችኋል ያስባለን እንግዲህ የጠመደው እሱ ነው ማለት ነው። ፕሮፓጋንዳ አትስሩብን ለማለት ነው። ጌታ ይባረክ። ወደ ሁለተኛው ጥያቄ ነው ማመራው። በጣም ቆንጆ ጊዜ እያሳለፍን ነው። ኢየሱስ ብቻ ጌታ ነው። ትዝዬ፣ እንግዲህ ውጭ ሀገርና አገልግሎት፣ በጣም ብዙ ሰዎች ወደ ውጭ ሲሄዱ አሜሪካ አገልጋይ ትውጣለች ተብላ የምትታሰብ ሀገር ነው እና ብዙዎች አሜሪካ ከሄዱ በቃ አገልግሎት ነው የሚሉት ይባላል። ዘመናዊ ዓለምና ክርስትና አገልግሎት እንዴት እያስኬድከው ነው?
Okay፣ በጣም በጣም አስፈላጊ ጥያቄ ነው። ይሄም የጌታ ጸጋ መቼም ማያስችልህ ነገር የለም እንዳልክ በምንኖርበት በአሜሪካን ምድር አሁን እንግዲህ ወደ 13 ዓመት ሆነኝ ማለት ነው። አጠቃላይ 13 ዓመት እና by the way በጣም ነው የናፈቀኝ ሀገሬ። መጥቼ ከእናንተ ጋር እግዚአብሔርን ማከብርበት ጊዜ እንዲመጣ በጣም ጸሎቴ ነው። በጣም ነው ምናፍቀው። ደግሞም ጌታ እንደሚያደርገው አምናለሁኝ። ፎቁ ረጃጅም ነው፣ የጌታን ክብር ግን አልሸፈነብንም። ሃሌሉያ! ኢየሱስ ጌታ ነው። አዎ፣ ኑሮ በጣም ብዙ challenge ኦች ያሉት ነው። አሜሪካ ኢትዮጵያ ውስጥ እንዳለው አይነት ኑሮ ቀለል ባለ መንገድ የምትመራው አይደለም። የራሱ የሆነ ገቢ ስለሚያስፈልግ ልጆችህን ለማሳደግ የምትከፍለው ዋጋ አለ። Economical struggle አለው። Social life ኡም እንደዚሁ የተሳለጠ አይደለም። በቀላሉ ሰው የምታገኝበት አይደለም። ሁሉም የየራሱ ሩጫ ስላለው manage አድርገህ ጊዜ አመቻችተህ ነው። Church ም እንደዚሁ እና እንዳልከው የብዙ አገልጋዮች ህይወት እዚህ ከመጡ በኋላ ሙሉ በሙሉ በሚባል ሁኔታ አገልግሎቱን ትተው የተቀመጡ ሰዎች አሉ። በጣም ብዙ ማለት ነው። እሳት የላሱ አገልጋዮች የነበሩ ኢትዮጵያ ውስጥ እና እኔ ብርቱ ሆኜ አይደለም አሁን እንዲህ ባለ አገልግሎት በቃ እየታገልኩኝ ያለሁት የጌታ ጸጋ በዝቶልኝ ነው። እና ደግሞ አንድ ነገር አለ። ላመንከው እምነት ፈቃደኛ ሆኖ መሰጠት፣ dedication በጣም በጣም ወሳኝ ነው ብዬ አስባለሁኝ። እና ቻሌንጁ ያስረሳሃል፣ የሚነጥቅህ ነገር አለ። ደግሞ በአንዴ አይደለም። ይገርምሃል። እንደ ውሃ ጠብታ፣ የውሃ ጠብታ ድንጋይ ይበሳል እንደሚባለው ቀስ በቀስ ነው የብዙዎች አገልግሎት የተነጠቀው። Challenge ኦቹን አሁን ለምሳሌ የኢኮኖሚው challenge የሆነውን የአገልግሎት part ቦጭቆ ይወስድብሃል።
የ social media ው challenge የሆነውን ቦጭቆ ይወስድብሃል። ስለዚህ እንዲህ እያለ እያነሰ እያነሰ ይሄድና መጨረሻ ላይ ከሆነ ጊዜ በኋላ ነው ስትነቃ ብዙ ነገር ተነጥቋል፣ ብዙ ነገር ባዶ ሆኗል። So በዛ መንገድ እኔ ጋር አሁን የደወሉልኝ አገልጋዮች አሉ። ይህን አገልግሎት ከጀመርኩ በኋላ እንዴት ነው እንደዚህ አይነት በቃ በብርታት የእግዚአብሔር ጸጋ በዝቶልህ almost every day live ትገባለህ፣ ነፍሳት ይድናሉ። ይሄ እኮ miracle ነው ያለኝ ሰው አለ። Miracle ተአምር ነው በቃ እንዴት ነው እንዲህ ሆነዋል? እና ስለ ራሱ የህይወት ተሞክሮ ሲነግረኝ ምን ያህል ቀን በቀን ቀስ በቀስ ነገሮች እየተሰለቡ እየተቦጨቁ እንደሄዱ ከዛ በኋላ የደረሰበትን ቦታ ዘወር ብሎ ሲያየው እንደተደነቀ ነገረኝና ምመክርህ አለ፣ አሁን እኛ ያለንበት አይነት situation ውስጥ እንዳትገባ ዝም ብለህ በዛው እንድትቀጥል፣ በቃ እኔ የደረሰብኝ ላይ እንዳይደርስብህ አይነት ነገር ማለት ነው። እና በዚህ አይነት መንገድ ነው። ሌላው መንፈስ ቅዱስ ከዳንኩኝ ጊዜ ጀምሮ የሰጠኝ የነፍሳት ፍቅር አለ ማይቋረጥ፣ ነፍሳት እንዲድኑ የሆነ ጉጉት አለ። ምንም ብታደርገው ማይቀንስ፣ ከኔ አይደለም እኮ። አሁን አንተን የሚያሳብድ እንደዚህ ምንድን ነው? ምንድን ነው? የጌታ ፍቅር አይደለም እንዴ? ውስጥ የገባው የእግዚአብሔር መንፈስ አይደለም እንዴ? እንጂ እኮ ፕሮፓጋንዳው ቢሆን ኖሮ እኮ ለ2 ሳምንት ከዛ ያበቃል። በቃ እርግፍ አድርገህ ነው የምትተወው፣ ፋሽን ነው የሚሆነው። ይሄ እኮ ማያልቅ፣ እንደውም እየባሰ ነው የሚሄደው፣ እየነደደ ነው የሚሄደው። አስታወሰኝ እዚህኛው መዝሙር ላይ እልፍ ቃላት ላይ እሳት ነው ፍቅርህ እየጋለ ይነዳል። ሃሌሉያ! እየጋለ የሚነድ ነው የጌታ የኢየሱስ ፍቅር። ያ የነፍሳት ፍቅር በክርስቶስ ኢየሱስ ፍቅር ወደ ውስጥ የገባው ሰዎች በየቀኑ ወንጌልን ሰምተው እንዲድኑ የሚጓጓ ልብ እግዚአብሔር ስለሰጠኝ ያለመታከት ነገሮችን እንኳን አይደለም challenge የምንላቸው ነገሮች እዚህ ላይ ማከል የምፈልገው ምቾት ራሱ አንዱ እኮ ነቀርሳ እኮ ነው። ምቾት የሚባለው ነገር የኢየሱስን ፍቅር የሸፈነባቸው ሰዎች ሊኖሩ ይችላሉ። ምቾት በጣም አደገኛ ነገር ነው። ሰው ሲደላው ሲመቸው ለምን እታገላለሁ ሊል ይችላል። ምን አጨቃጨቀኝ ሊል ይችላል ሲደላው። ስለዚህ እሱን እንኳን እንዳናይ መንፈስ ቅዱስ በአገልግሎቱ ላይ focus እንድናደርግ፣ በኢየሱስ ላይ focus እንድናደርግ ረድቶናል ማለት ነው። ረድቶናል። እኔ በግሌ የምደገፈው በዚህ የእግዚአብሔር መንፈስ በዚህ የእግዚአብሔር ጸጋ ላይ ነውና አሁንም እንዳይወሰድብኝ እንድትጸልዩልኝ የምፈልገው ይሄው ጸጋ እንዲቀጥል፣ ይሄው ትጋት እንዲቀጥል ከልቤ የምትንበረከኩ ሁሌ ነው በአገልግሎቴ ስጨርስ ስለ እኔ ጸልዩ እኔም ስለ እናንተ ጸልያለሁ ብዬ ነው የምናገረው። ይሄ ማምንበት ነገር ስለሆነ ማለት ነው። እና በጉልበታችሁ ተንበርክካችሁ የምትጸልዩ ወገኖች፣ የእናቶች የጸሎት group አለ፣ የእህቶች የጸሎት group አለ፣ የአባቶች ስሜን እየጠሩ የሚጸልዩልኝ በጣም ብዙ ቅዱሳን እንዳሉ አውቃለሁ። ለአንተ የሚጸልዩ እንዳሉ አውቃለሁ። ይሄ መቀጠል መበረታታት ያለበት ጉዳይ ነው ማለት ነው። እና ጸጋው ነው፣ ሙሉ በሙሉ ጸጋው።
እሺ አለው አለን ብዬ አስባለሁ። እሺ copy link አድርጉ ቅዱሳን። ቪዲዮ እንደመቋረጥ ነገር እያደረገው ነው። በጣም copy link ኡን 50,000 እናስገባው። Tap tap ማድረግ በጣም ቆንጆ ሀሳብ እና ቆንጆ ጊዜ እያሳለፍን ነው። ስለዚህ ጊዜ ጌታን ደጋግሜ መባረክ እፈልጋለሁ። ትዝዬ አንድ ጥያቄ አለኝ። እንግዲህ በጌታ እኔ እንግዲህ ጌታን ካገኘው ወደዚህ ወደ አመት እየተጠጋ ነው። እንግዲህ ጌታን ካገኘሁበት ቀን ጀምሮ እዚህ platform ላይ አልጠፋውም። ራሴን በጣም በእግዚአብሔር ቃል busy ለማድረግም እንደገና ከእግዚአብሔር ጋር ያለኝን ግንኙነት በተለያዩ ልምምዶች ውስጥ እንግዲህ እየሄደ ነው የሚገኘው። አንድ ጥያቄ ነው የምጠይቅህ። አንዳንድ ሰዎች ልክ ጌታን ካገኙ በኋላ ወይም ደግሞ አንዳንድ በጌታ ቤት ያሉ ሰዎች የሚያነሱት አንድ ፍልስፍና አለ። በቤተ ክርስቲያን አለመያዝም፣ በቃ አንድ ጌታ አግኝቶኛል፣ በቃ church ብሄድ አይደለም፣ ቤተክርስቲያን ምናምን አይደለም፣ already አንዴ ድኛለሁ ምንም ምናምን የሚሉ ሰዎች አሉ። በቤተ ክርስቲያን አገልግሎት፣ በቤተ ክርስቲያን በመያዝ፣ በፓስተር በአገልጋይ መሆን፣ እንደገና ደግሞ ቤተክርስቲያን የሚሰጠውን ትምህርቶች በተከታታይ መከታተል፣ ይህንን ነገር ታምንበታለህ? አስፈላጊ ነውስ የማይሉ ሰዎች አሉ። አንተ በዚህ ጉዳይ ላይ ያለ ሀሳብ ምንድን ነው?
እኔ ከዚህም በፊት በ social media አገልግዬ ሰዎች ወደ ጌታ ሲመጡ ሁልጊዜ የማደርገው ነገር ለዚህ መልስ ነው ብዬ አስባለሁ። ምንድን ነው የማደርገው? አስተምራለሁኝ። ከዛ በኋላ ጥያቄዎች ይመለሳሉ። ልክ ስጨርስ ጌታን መቀበል የምትፈልጉ አንድ ቁጥር ጻፉልኝ ብዬ ወይም ጌታን መቀበል እፈልጋለሁ ብላችሁ ጻፉልኝ ብዬ announce ሳደርግ እነዚህ ጌታን መቀበል የሚፈልጉ ልጆች፣ ወጣቶች ይመጣሉ። ትልልቅ እናቶች የሚገርም እና ይመጣሉ። ልክ እነሱን ጌታን እንዲቀበሉ ከጸለይኩና ከጨረስን በኋላ በልብ አምነው በአፍ እንዲመሰክሩ ካደረግኳቸው በኋላ ያንን ነገር ነው የምነግራቸው። ወደ ቤተ ክርስቲያን ሄዳችሁ ከቤተ ክርስቲያን ጋር ህብረት ማድረግ አለባችሁ። በሁሉም ቪዲዮ ላይ ወደኋላ ተመልሳችሁ በተለይ ዩቲዩብ ላይ ሄዳችሁ ስታዩ፣ ቲክቶክም ላይ እንደዚሁ ነው የማደርገው። በሚቀርባችሁ አጥቢያ የወንጌላውያን አማኞች አብያተ ክርስቲያናት ጤናማ ትምህርት ያላቸው፣ የመንፈስ ቅዱስን ኃይል አምነው ተቀብለው practice የሚያደርጉ፣ በአጠቃላይ ፈሪሃ እግዚአብሔር ባለበት ስፍራ እና እውነተኛ ይሄ የተመሰከረላቸው አገልጋዮች ወንጌል የሚያስተምሩ ባሉበት ቦታ ሄዳችሁ ህብረት አድርጉ። መሰረታዊ ክርስትና ትምህርት ተማሩ፣ የውሃ ጥምቀት ውሰዱ። ይሄ ማይቀር በየቪዲዮ የምናገረው እውነት ነው። አምንበታለሁ። ለምንድን ነው ማምንበት? ቃሉ ስለሚል ነው። የእግዚአብሔር ቃል ሰዎች ወደ እምነት ሲመጡ ሊያደርጉት የሚገባውን ነገር ሲናገር መጽሐፍ ቅዱስ ሲያብራራ በዚህ መንገድ ነው የሚያብራራው። ለምሳሌ የሐዋርያት ሥራ ምዕራፍ 2 ላይ የኢየሱስ ክርስቶስን አዳኝነትና ሞቱን ትንሣኤውን ጴጥሮስ ከፍ ባለ ድምፅ ከመሰከረ በኋላ በአንድ ጊዜ 3000 ነፍሳት ወደ ጌታ መንግስት ተጨመሩ። እነዛ 3000 ነፍሳት ወደ የትም አልተላኩም፣ ወደ ሐዋርያት ህብረት ነው የሚለው። እንጀራ በመቁረስ ቃሉን በመማር ህብረት እንደሚያደርጉ እዛው ምዕራፍ 2 ቁጥር 42 ላይ ከ40 ጀምሮ ስናነብ በግልጽ የተቀመጠ ነገር ነው። ይሄ ማለት የመጀመሪያዋ ቤተክርስቲያን። ስለዚህ በቤተ ክርስቲያን ውስጥ ታቅፈው መሰረታዊ ክርስትና ትምህርት ተምረው፣ ምክንያቱም ይኸውልህ ካልተማሩ ምን ይሆናሉ መሰለ? ተስፋ የሚያስቆርጥ ነገር ሊያገኛቸው ይችላል። በጣም የሚያስደነግጥ ነገር ሊያዩ ይችላሉ። የሰዎች ባህሪ ላይ ለምሳሌ አማኝ ተብለው የቆዩት ጋራ የሚያስደነግጥ ባህሪ ሊያዩ ይችላሉ። አዮ በስጋ የሚገለጡ ሰዎች አሉ፣ በመንፈስ የሚገለጡ ሰዎች አሉ። በአገልጋዮች በኩል ሊሰራ የሚችል ስህተት አለ። ክው ሊሉ ይችላሉ። እንዴ ምን አደረገኝ ያ ቤት ብለው ሊመለሱ ሁሉ ይችላሉ። አሁን ያየናቸው ሰዎች አሉ። ወጣን ብለው ገባን ያሉ፣ እንደ ሰንበሌጥ ደግሞ ተመልሰው ደግሞ ወዲህም ለጥ ያሉ ሰዎችን ተመልክተናል። በጣም ብዙ ሰዎች ሰንበሌጥ አለ ወዲህም ለጥ ወዲህም ለጥ። ይሄ የትምህርት ችግር ነው። By the way መሰረት ካልያዘ ሰውየው፣ የእግዚአብሔር ቃል ሙላት በውስጡ ከሌለ አንዴ ወዲህ አንዴ ወዲያ ማለቱ አይቀርም። ስለዚህ አሁን እኔ ክብር ለኢየሱስ ይሁን። አሁን ነፍሳት ሄደው ካመኑ በኋላ መሰረታዊ ክርስትና ትምህርት ተምረው በጽናት የእግዚአብሔርን ቃል ታጥቀው ተጠምቀው ህብረት ሲያደርጉ እርግጠኛ ሆኜ ነው በቃ የምሸኛቸው፣ ደስተኛ ሆኜ። ከዛ ደግሞ በግል የምከታተላቸው ሰዎች አሉ፣ የሚቸግራቸው ቤተክርስቲያን የሌለበት አካባቢ የሚኖሩ፣ እንደ አረብ ሀገራት፣ ሩቅ ምስራቅ የሚኖሩ አሉ፣ መካከለኛው ምስራቅ የሚኖሩ አሉ። ደግሞ ይገርምሃል ሀበሻ የማይኖርበት አካባቢ የሚኖሩ ሁሉ ሰዎች አጋጥሞኛል። Social media ው ለዚህ አይነት ነገር በጣም ትልቅ በር ነው የከፈተው ለወንጌል ስራ እና አጋንንት ይወጣል በስልክ አጋንንት። አሁን ከሳምንት በፊት እዚሁ አሜሪካን ሀገር ከአጋንንት እስራት ነፃ የወጣች እህት አለች። እግዚአብሔር ይባረክ። እንደዚህ አይነት ሩቅ የሆኑ church የሌለበት አካባቢ የሚኖሩ ደግሞ መሰረታዊ ክርስትና ትምህርትን በእኔ አገልግሎት ውስጥ እንዲያገኙ 40 ክፍል መሰረታዊ ክርስትና ትምህርት አዘጋጅቼ playlist አዘጋጅቼ አስቀምጫለሁ። አሁን church የሌለበት ቦታ የሚኖሩ ደግሞ ትምህርቱን ያገኛሉ። የሆነ ጊዜ ወደ ሀገር ቤት ሲሄዱ ይጠመቃሉ ማለት ነው። So እኔ የማምንበት ነገር ነው፣ እየሰራሁበትም ያለ ጉዳይ ነው።
አሁን ዛሬ ያየሁት አንድ ቪዲዮ ላይ ክርስቲያን ቲዩቦች post ያደረጉት አንድ ልጅ ነበረና በፓስተር ትዝታው አገልግሎት ነው ወደ ጌታ የመጣሁት ብሎ ተናገረ። የሄደው ግን የት ነው? ቀጠና 2 ሙሉ ወንጌል ነው። ሌሎቹም አሁን የዳኑ ሰዎች የሚሄዱት ወዴት ነው? አሁን ሀልዎት የገቡ ልጆች አሉ። ነቢይ ጥሌ ጋር የገቡ ሰዎች አሉ። ማርሲል ቲቪ የገቡ ሰዎች አሉ።
ለቆላስይስና ለሌሎች ለገላትያ ቤተክርስቲያናት ዕቅበተ እምነትን መሰረት አድርጎ የጻፋቸው አይነት ደብዳቤዎች የሚያስፈልጓቸው በዚህ ዘመንም እንደዚህ አይነት ቤተክርስቲያናት ስላሉ በጣም ጥንቃቄ መደረግ አለበት። ምክንያቱም ነቢይ ጥሌ ምን ይላል? አጋንንት ከኛ ውስጥ ነው የሚወጣው፣ ትምህርት እኛ ነን የምንወጣው ይላል። አንዴ ትምህርት ከገባ አይወጣም፣ እኛ ነን ትምህርቱን ጥለን ነው የምንወጣው ሌላ ትምህርት ሰምተን ይላል። እና ትምህርት አጋንንት አይደለም፣ በኢየሱስ ስም አትለውም፣ ከባድ ነው አንዴ ትምህርት ከገባ።
በጣም
ስለዚህ በጣም ጥንቃቄ መደረግ አለበት። ቆንጆ ሀሳብ ነው ያነሳው። እስቲ ዘምርልን አንዴ ደግሞ ዘምረልን ተመልሰን እንመጣለን ወደ ንግግራችን። ከአዲሱ ዝማሬ አልበም ውስጥ እኔ በጣም ብዙዎችን already መንፈስ ቅዱስ የሚለውን በጣም ተባርኬበታለሁ። ወዳጄ የሚለውን አንዱ ስለ ሁሉ ሞተ እግዚአብሔር እኮ እንደገና እልፍ ቃላትን በጣም ነው የምወደው እና እስቲ ከነዚህ ውስጥ አንዱን ከዘመርክልን በኋላ ትንሽ ከዛ ደግሞ ወደሚቀጥለው ፕሮግራማችን እንሄዳለን። ቅዱሳን እዚህ ያላችሁ በጠቅላላ ከጌታ ጸጋና ሰላም ይብዛላችሁ። ወንድማችን ፓስተር ዘማሪ ትዝታው ሳሙኤል ጋር ቆንጆ ቆይታ ያደረግን ነው። ይሄ account የኔ ነው። እንግዲህ ሁላችሁም copy link tap tap አርጉ። Tap tap ኡን 1 ሚሊዮን እናስገባው ብያቸዋለሁ። Copy link ኡን ደግሞ 50,000 ማስገባት አለብን፣ live መቋረጥ ስለሌለበት። ወዳጄ የሚለውን እኔ ብትዘምርልኝ በጣም ነው ደስ የሚለኝ። በጣም ነው የተባረኩበት ጌታን ካገኘው በኋላ by the way የእሱ መዝሙር ውስጤ የቀረበት ምክንያት ልነግርህ ነው። በጣም ወዳጆቼ የነበሩ ሰዎች እንደዚህ አንድ ሰው አስታውሳለሁ፣ ጴንጤ ከሆንኩ በኋላ ምን አለኝ፣ እንደዚህ ፋራ አትመስለኝም ነበር አለኝ። እና ይሄ በጣም ያው እርጅናው እኛ ጥለነው የመጣ ነው ዓለም እና በጌታ ሲሆን እንደዚህ ጅል ነህ እንደ ያለኝ ሰው አውቃለሁ። እና ወዳጅ ጭራሽ የሌለበት ጊዜ ያችን ሰዓት ከኢየሱስ ጋር ነው ያሳለፍኩት። አሁንም ያለኝ ብቸኛ የምተማመንበት ወዳጄ ኢየሱስ ነው። ማለት ወደ ጎንም ወደ ግራ ወደ ላይም ነው የምልህ፣ ወደ ላይ ብቻ ወደዚህም ኢየሱስ ነው ያለኝ፣ ወደዚህም ኢየሱስ ነው ያለኝ።
አሜን።
በአራቱም አቅጣጫ ብዞር ማገኘው ኢየሱስ ነው።
ክብር ለኢየሱስ።
እኔ በጣም የምመካው ሰው የለኝም። በጣም የምደገፈው አገልጋይ የለኝም። በጣም ልቤን የምጥልበት ዘመድ የለኝም። ዘመዴም ወዳጄም ጓደኛዬም አባቴም መካሬም ይሄ የማወራውም የልቤ ሰውም ኢየሱስ ነው። ኢየሱስ ነው። እሱ የማይለወጥ ፍቅር ስላለው እና ከኢየሱስ ውጭ ማንም የለኝም ለማለት ነው።
አሜን።
ጌታ ይባረክ። ዘምርልን። ኢየሱስ ብቻ ጌታ።
The same thing ነው። እኔም ባሳለፍኳቸው ዘመናት ብዙ ውጣ ውረዶችን በህይወቴ አይቻለሁኝ። ብቸኛ ወዳጅ ሆኖ ቅርብ ሆኖ አብሮህ ችግርህን የሚካፈል የሚረዳህ የሚያግዝህ ነፃ የሚያወጣህ ኢየሱስ ነው። እኔም ያንን የኖርኩትን ኑሮዬን ነው የዘመርኩት። ክብር ለኢየሱስ ይሁን። ወዳጄ የሚለውን እሱን አብረን እንዘምረዋለን። ወዳጄ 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 ኢየሱስ ወዳጄ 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 ክርስቶስ ወዳጄ አንተ እኮ ክርስቶስ ወዳጄ አንተ እኮ ጌታ ነህ በቤቴ በደጄ ለስምህ እገዛለሁ ወድጄ ፈቅጄ የማለዳው የምሽቱ መስዋዕቴ ይሸተት ማደሪያህን ያውድል የዜማዬ ውበት ታርደህልኝ ሞተህልኝ ለጽድቄ ተነስተሃል ምስጋናዬን አምልኮዬን ልትወስድ ይገባሃል። የማለዳው የምሽቱ መስዋዕቴ ይሸተት ማደሪያህን ያውድል የዜማዬ ውበት ታርደህልኝ ሞተህልኝ ለጽድቄ ተነስተሃል ምስጋናዬን አምልኮዬን ልትወስድ ይገባሃል። ጠላት ሲያጠፋው ፋኖሴን አቀጣጠልከው መንፈሴን የደስታ ዘይት መጣ ጨለማው ተነቅሎ ወጣ ያስቆዘመኝ ቀን አለፈ የፎከረው ተሸነፈ። አይዞ ብለህ የረዳኸኝ አለኝታዬ ክበርልኝ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከ ወዳጄ ወዳጄ ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። አይዞ ማለት ተወዶበት ንጹሕ ፍቅር በጠፋበት በዚህ ዘመን ትምክህቴ ኢየሱስ ነህ መድኃኒቴ። በይሁዳ የተሸጥከው በወገን ሰይፍ የታረድከው የበረሃ ወንድም ጓዴ ኢየሱስ ነህ ለኔ ውዴ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። አለኝ ሞገስ የሆነኝ አለኝ፣ አለኝ ክብር የሆነኝ አለኝ፣ አለኝ ወዶ ማይጠላኝ አለኝ፣ አለኝ አለው የሚለኝ አለኝ፣ አለኝ ክብር የሆነኝ አለኝ፣ አለኝ ሞገስ የሆነኝ አለኝ፣ አለኝ ወዶ ማይጠላኝ አለኝ፣ አለኝ አለው የሚለኝ አለኝ፣ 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 አለኝ። ክብር ለኢየሱስ ይሁን። ኢየሱስ አለልን። ሃሌሉያ። እናመሰግንሃለን ኢየሱስ፣ እንወድሃለን። ክብር ለስምህ ይሁን። ከፍ እናደርግሃለን። ሃሌሉያ፣ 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 ሃሌሉያ። ይሄ ፍቅርህ ይብዛልን። አሁንም ወዳጃችን አንተ ነህ። ለተገፉ ሁሉ ዳኛ፣ ለብቸኞች ሁሉ ወዳጅ ዘመድ፣ ወገን፣ ለአቅመ ደካሞች ድጋፍ የምትሆን፣ ከለላ የምትሆን፣ ክንዳችንን ያበረታኸው፣ ሰዎች ሁሉ ሲሸሹን የቀረብከን፣ ማንም ባይኖር አንተ ከኛ ጋር ስላለህ እንወድሃለን፣ እናመሰግንሃለን፣ እናከብርሃለን፣ እንገዛልሃለን። የሰዎች አጀብ በዙሪያችን እንደ አሸን በፈላበት ዘመን ያንተን ፍቅር ማስተዋል አልቻልንም ነበር። ብዙ ሕዝብ በከበበን ዘመን ያንተን አብሮነት መገንዘብ አልቻልንም ነበረ። ጌታ ሆይ፣ ሁሉ ዞር ሲል ፍቅርህ ወለል ብሎ ታየን። አጀቡ ሲበተን ያንተን ፍቅርና ያንተን ክንድ ለብቻ ማስተዋል ጀመርን። አጀቡ ሲበተን ፍቅርህን ማየት ጀመርን፣ ክንድህን መመልከት ጀመርን። ስለዚህ እንዘምራለን፣ ወዳጃችን አንተ ነህ። ብዙ ወዳጆች ያሉት ይጠፋል፣ ነገር ግን ከወንድም በላይ የሚጠጋጋ ወዳጅ አለ ተብሎ እንደተጻፈ አንተ የነፍስ ወዳጅ ነህ። አንተ እውነተኛ አፍቃሪ ነህ። አንተ እውነተኛ ወዳጅ ነህ። ቁስላችንን በዘይት ያሰርክልን፣ ስለኛ ቆስለህ የፈወስከን፣ ከአህያህ ወርደህ በራስህ አህያ ላይ አስቀምጠህ ያሻገርከን፣ ሃሌሉያ! ደጉ ሳምራዊ አንተ ነህ። ስለ ራስህ ነው የተናገርከው። አንተ ነህ ቁስላችንን ያሰርክልን፣ እንድንድን የደገፍከን አንተ ነህ። የፈወስከን አንተ ነህ። አቅም የሆንከን አንተ ነህ። ሰው ያደረግከን አንተ ነህ። ስለዚህ እናመሰግንሃለን። በዚህ ዝማሬ ክብር ላንተ ይሁን። አሁንም በማደሪያ ምስጋና ይሙላ። እንወድሃለን ጌታ ኢየሱስ፣ እናከብርሃለን። ክብር ላንተ ይሁን። ይሄው አምልኳችን፣ ይሄው ነፍሳችን ዜማና ቅኔ ለምንወድህ ላንተ፣ ሃሌሉያ፣ ለምትወደን ላንተ፣ በተግባር ፍቅርህን ለገለጽክልን ላንተ አናማርርም። አንተ አለህን። አንተ እንኳን ብቻህን የቀረህበት ጊዜ ነበረ። አንተ እንኳን በመስቀል ዙሪያ ሁሉ ተበተኑ፣ ብቻህን ቀረህ፣ ብቻህን ቀረህ።
ጌታ ኢየሱስ ብቸኝነትን የምታውቅ ስለሆንክ ብቸኞችን ትረዳለህ፣ የተገፉትን ታግዛለህ፣ አለው ትላለህ። ጳውሎስ እንዲህ አለ፣ ጌታ ግን በቀኝ ቆሞ አበረታኝ አለ። ብቻውን ሊገደል ባለበት ጊዜ እንኳን ከእሱ ጋር ነበርክ፣ አጠገቡ ነበርክ። ጌታ ሆይ አንተ ጥለህ የማትሄድ፣ በበረሃ ቢሆን፣ በከፍታ ቢሆን፣ በውርደት ቢሆን የማትለይ እውነተኛ ወዳጅ አንተ ነህ። ዘምሩለት፣ ወዳጃችሁ ኢየሱስ ነው። ውዶቼ፣ ይሄንን የምትሰሙ ወዳጆቼ ሁሉ፣ እህቶቼና ወንድሞቼ ሁሉ እውነተኛ ወዳጅ ኢየሱስ ነው። ሁሉ ቢተውሽ የማይተውሽ ኢየሱስ ነው። ሁሉ ቢረሳ የማይረሳ ኢየሱስ ብቻ ነው። እሱ መገፋትን ያውቃል። እሱ መገፈፍን ያውቃል። እሱ መዋረድን ያውቃል። እሱ የምራቅ መተፋትንና በጥፊ ፊትን መመታትን በዘንግ መቀጥቀጥን ያውቃል። መሰቀልን ያውቃል። አይተውህም፣ አይተውሽም። ኢየሱስ ከኔ ጋር አለ። ኢየሱስ ካንተ ጋር አለ። ኢየሱስ ካንቺ ጋር አለ። ሃሌሉያ! እናመሰግናለን ጌታ ኢየሱስ። ክብር ሁሉ ላንተ ይሁን። መንፈስ ቅዱስ አለ በዚህ ጉባኤ መካከል። መንፈስ ቅዱስ አለ። የእግዚአብሔር ብሩኩ መንፈስ አለ። ውስጤን የሚንጠው የእግዚአብሔር መንፈስ አለ። እንደማይቋረጥ ጅረት በውስጣችን የሚፈሰው የእግዚአብሔር መንፈስ አለ። ከሆዳችን የሚፈልቀው የእግዚአብሔር መንፈስ አለ። ኦ ሃሌሉያ! ክብር ይሁንልህ ኢየሱስ። ክብር ይሁንልህ፣ ክብር ይሁንልህ። ገብቶን እንድንዘምር ስለረዳህን ተመስገን። ገብቶን እንድንዘምር ከአጀብ ያወጣህን ስምህ ይባረክ። ከአጀብ ያወጣህን ስምህ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዴት ድንቅ መንፈስ ነው ያለው። ኡፍ! ኢየሱስ ጌታ ነው። ኢየሱስ ጌታ። ሃሌሉያ። ጌታ ይባረክ። ውይ!
መንፈስ ቅዱስ በማዕከላችን አለ። ቅድምም እንዳልናችሁ ስንጀምር እንደ ሁልጊዜውም ኢየሱስን ለማክበር ደግሞም የጀመረውን ኢየሱስን የማክበርን ስራ ይቀጥላል ጌታችን እስኪመጣ ማለት ነው። መንፈስ ቅዱስ ባለበት በዚያ ለኢየሱስ ይዘመራል። መንፈስ ቅዱስ ባለበት በዚያ ስለ ኢየሱስ ይወራል። መንፈስ ቅዱስ ባለበት በዚያ ስለ ኢየሱስ ብቻ ይሰበካል። ከዚያ ውጪ የሆነ ስብከት ጋር መንፈስ ቅዱስ ህብረት የለውም። በመካከላችን የእግዚአብሔር መንፈስ በሙላት አለ። ሲንቀሳቀስ ይታወቀኛል።
አሜን።
መንፈስ ቅዱስ በመካከላችን አለ። እኔ feel አደርገዋለሁ። አንዳንድ ሰዎች አለ እንደ ይላሉ። አንተ እንኳን አለ፣ አንቺ እንኳን አለሽ፣ አንተ እንኳን ቆመ አይተናሃል። የእግዚአብሔርን መንፈስ feel እናደርገዋለን። አለ። አንዳንድ ሰዎች እንደዛ ይላሉ። እዚህ የእግዚአብሔር መንፈስ አለ ስንል አለ እንደ ይላሉ። እሷ እንኳን አለች እኮ፣ እሱ እንኳን አለ ቆሟል። እንዴ! ታላቁ የእግዚአብሔር መንፈስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ከሶስቱ አካላት አንዱ መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ person ነው።
አሜን።
መንፈስ ቅዱስ ይህ ታላቅ አምላክ በልባችን አድሯል፣ በመካከላችን ፈሷል።
ውይ! ሃሌሉያ! ኢየሱስ ጌታ ነው።
በኢየሱስ ክርስቶስ ጥያቄ የመጣ መንፈስ ይሄ መንፈስ ኢየሱስን ሊያከብርና ሊያብረቀርቅ አለ በመካከላችን። ክብር ለመንፈስ ቅዱስ ይሁን።
አሜን።
መንፈስ ቅዱስን ከኃይል ጋር የምታገናኙ ሰዎች መንፈስ ቅዱስን ከሆነ ነገር no, no, no፣ መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ከሶስቱ አካላት አንዱ አካል ነው።
አሜን። Yes.
ው! ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ፈጣሪ ነው፣ አምላክ ነው። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ። መንፈስ ቅዱስ ባይኖር እንዲህ አንናገርም። መንፈስ ቅዱስ ባይኖር እንዲህ አንዘምርም። ወገኖቼ ድራማ መስራት ሊቻል ይችላል። ነገር ግን የእግዚአብሔር መንፈስ ከሌለ ሰው ስለ ኢየሱስ ደፍሮ ሊናገር አይችልም። ይሄን የሚያስችለው መንፈስ ቅዱስ ነው። በማይታይ ዓለም ውስጥ የሚነክረን እሱ ነው። በአምልኮ ባህር ውስጥ የሚያሰጥመን እሱ ነው። የሚሰማንን አታውቁትም እንጂ አሁን በተለይ መንፈስ ቅዱስ የሌላቸው ሰዎች by the way ኢየሱስ የሌለው መንፈስ ቅዱስ ሊኖረው አይችልም። ያመኑት ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ብሎ በዮሐንስ ወንጌል ምዕራፍ 7 ላይ ዮሐንስ ይጽፍና አለ። ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ኢየሱስ ጮሆ ነው የተናገረው። ጮሆ፣ ሃሌሉያ።
ጮሆ ሲናገር የሰሙ ደንግጠዋል። ሲያብራራው ዮሐንስ ምን አለ? ኢየሱስን የተቀበሉና ያመኑ ሰዎች ሊቀበሉት ስላላቸው ስለ መንፈስ፣ ኢየሱስን የተቀበለ መንፈስ ቅዱስን ይቀበላል። ቀጥሎ ኢየሱስን ያልተቀበለ ግን መንፈስ ቅዱስ ሊኖረው አይችልም። ስለዚህ ዛሬም የምንናገረው ጌታ ኢየሱስን ብትቀበሉ ይሻላችኋል ወገኖቼ፣ እዚህ ውስጥ ያላችሁ ኢየሱስ የሌለው መንፈስ ቅዱስ የለውም። ስለዚህ ወደ ኢየሱስ ኑ፣ መንፈሱን ትቀበላላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የሚለው እሱን አይደለም? ከስጋና ከደም አይደለም ነው የተወለዱት ይላል፣ ከእግዚአብሔር ነው የተወለዱት። ስለዚህ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ሮሜ ምዕራፍ 8 ላይ ሄደን ስናነበው በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ይኸው ኢየሱስን የተቀበለ መንፈስ ቅዱስ አለው። በመንፈስ ቅዱስ የሚመራ የእግዚአብሔር ልጅ ነው። ወደ ኢየሱስ ነው። ክብር ለእግዚአብሔር ይሁን።
አሜን አሜን። ቆንጆ ቆይታ እያደረግን ነው። ከጌታ ጸጋና ሰላም ይብዛላችሁ። አሁን እዚህ የገባችሁ ቅዱሳን ሁላችሁም ከተወዳጁ ዘማሪ ፓስተር ትዝታው ሳሙኤል ጋር ቆንጆ ቆይታ እያደረግን ነው። በጣም እሱም እንደወደደው ተስፋ አደርጋለሁ። የእግዚአብሔር መንፈስ ደግሞ ከምንም በላይ በመካከላችን አለ። ለብዙዎች ይዳረሳል ብለን ተስፋ እናደርጋለን። ማናችሁም ሰዎች እዚህ ያላችሁ እየሰደባችሁንም ቢሆን ስሙ። እኛም የምንጠላውን መጽሐፍ ቅዱስ ይዘን የተከተልነው አንድ ጊዜ ነው። እኛም አናውቅም ነበር። ጴንጤ ጠል፣ ወንጌል ጠል የምናሳድደውን ይዘን ተገኘን። በቃ የምናፍርበትን Bible ይዘን ተገኘን። እኛም ለዚህ ወንጌል አለ እኮ አይደል ጳውሎስ? እኛም ለዚህ ሐዋርያት ሥራ ላይ እኛም ለዚህ ወንጌል ለመሰደብ ክብር አገኘን። በቃ እና ይሄንን ጊዜ ያመቻቸው እግዚአብሔር ነው። ስለዚህ ሁላችሁም እንደምትሰሙ ተስፋ እናደርጋለን። Copy link ኡን 50,000 ያስገቡልኝ ብያለሁ። Tap tap ኡን 1 ሚሊዮን ታስገባላችሁ። መስዬ thank you። ሌሎቻችሁም እዚህ ያላችሁ ቅዱሳን ቡካ፣ ሁላችሁም ስንዱ፣ ሌሎቻችሁም ሜላት፣ ሁላችሁም ተባረኩ። በስም ያልጠቀስኳችሁ የጠቀስኳችሁ በጠቅላላ ከጌታ ጸጋና ሰላም ይብዛላችሁ። ትዝዬ ወደሚቀጥለው ጥያቄ ልገባ ነው።
እሺ።
ትዝታው በጣም ኃይለኛ ነው አሉ። ኃይለኛ ነህ?
I like this question. በጣም ነው የወደድኩት።
በጣም ኃይለኛ ነው እና በጣም ዙሪያ የሚያውቁ ሰዎች ጋር ብዙ ጥናት አድርጌያለሁ እና በጣም ኃይለኛ ነው። እስቲ ስለ ኃይለኝነቱ እና እልከኛ ነው። በተፈጥሮ እልከኛና ኃይለኛ ነህ?
በምን አይነት አይን እንዳዩ፣ በኃይለኛ አይን አይተውኝ ከሆነ ኃይለኛ ነኝ። በእልህኛ አይን ካዩኝ እንደዛ። ወደ መንፈሳዊ ነገር ካመጣ ነው። አዎ፣ በመንፈሳዊ ነገር ምንም ነገር ወደኋላ አልልም። ምንም በገባኝ እውነት እግዚአብሔር ባስታጠቀኝ ኃይል ኃይለኛ ነኝ። እንደ አስቱ እንደዘመረችው ማለት ነው። ኃያል ሆይ በኃይል ኃያል አደረከኝ እንዳለችው በዛ መንፈስ ከሆነ ወንጌል በመስበክ፣ የእግዚአብሔርን ቃል በማገልገል፣ ሐሰትን በማፍረስ፣ እውነትን ፍርጥርጥ አድርጎ በመናገር በዚህ ምንም ወደኋላ አልልም። እልህኝነት በሚለው ደግሞ ሰዎች ጌታን እንዲያገኙና ወንጌል እንዲሰበክ ቁጭት አለ ውስጤ። እውነት ለመናገር በጣም ቁጭት አለ። ያንን ነገር ወደ social media ም አሁን መንፈሱን ታየዋለህ። በኃይል የምናገርበት ጊዜ አለ። ያ ኃይለኝነት ግን ስጋዊ አይደለም። ይሄ መንደር ውስጥ የምናየው አይነት አይደለም። ለእግዚአብሔር መንግስት መቅናት ነው። ይሄ ኤልያስ ውስጥ የምናየው ኃይለኝነት ነው። ኤልያስ ኃይለኛ ሰው ነው። ምን አለው ንጉሱ አግኝቶት ከተራራ ሲወርድ፣ እስራኤልን የምትበጠብጥ አንተ ነህ አለው ኤልያስን። የምታውክ አንተ ነህ አለው ይላል። እና ኤልያስ እንደ በጥባጭ ነበር የሚታየው ማለት ነው በዘመኑ። የመጥምቁ ዮሐንስን አገልግሎት ስታይ የኤልያስ መንፈስና ኃይል በውስጡ ነበረ ይላል። በኤልያስ መንፈስና ኃይል ነው የሰራውና ነገስታቱን የሚገስጽ ነበር። በጣም የሚገርሙ ነገሮችን በድፍረት የሚናገር ነበረ ዮሐንስ መጥምቁ። ያ ኃይለኝነት ለእግዚአብሔር መንግስት የተገለጠ ኃይለኝነት ነው። ከሰውየው አይደለም፣ ከኤልያስም አይደለም፣ ከዮሐንስም አይደለም። ውስጣቸው ይሰራ ከነበረ ከእግዚአብሔር መንፈስ የተነሳ የመጣ ነው ብዬ አምናለሁ። ስለዚህ በእኔ ውስጥ በኃይል የሚሰራው የእግዚአብሔር መንፈስ ነው ብዬ አምናለሁ። እሱን ነው እንግዲህ ታዝበው የተናገሩት ወይም የገመቱት ብዬ አስባለሁ። ሌላ ኃይለኝነት ግን አላውቅም። ሌላ ኃይለኝነት አላውቅም።
ከዚህ በላይ ለምሳሌ ወደ አዲስ ኪዳንም concept ስንመጣ ከኤልያስና ከዮሐንስ መጥምቁም ቀጥሎ ጌታ ኢየሱስን ስትመለከት በኃይል የተናገረባቸው ጊዜዎች አሉ። በጣም በጣም powerful የሆኑ word ኦች እንደ ማቴዎስ 23፣ እንደ ዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 9 ላይ የተናገራቸው ነገሮች አሉ። ምዕራፍ 7 ላይ በጣም ኃይለኛ የሆኑ strict የሆኑ ቃላቶችን ተጠቅሞ የተናገራቸው ነገሮች አሉ። So እሱ የተነሳ በዚህ ምድር ላይ ስንኖር ለሚያስፈልገን ለአገልግሎት ጸጋ ኃይል ይሰጠናል። አሁን ጴጥሮስን ስትመለከት በአንዲት ገረድ ፊት ሰውየውን አላውቀውም ብሎ ሙሽልቅ አድርጎ የካደውን ሰውዬ መንፈስ ቅዱስ ሲያገኘው በሕዝብና በአሕዛብ ፊት ቆሞ እናንተ ሰቅላችሁ የገደላችሁትን የናዝሬቱን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አይችልምና ብሎ ሲመሰክር ታየዋለህ። እንዴት አገኘው ይሄን ድፍረት? ፈሪ የነበረ ሰው እንዴት ኃይለኛ ሆነ? በእግዚአብሔር መንፈስ፣ የመንፈስ ቅዱስ ሙላት ያመጣው ነገር ነው። እና እዚህ አገልግሎቱ ላይ የሚያዩትን ነገር በምድርም ይሄ ምድራዊ ኃይለኝነት ጋር ሊያነጻጽሩት ይችላሉ። እሱ አይገናኝም ከዚህ ጋር። ስለዚህ የእግዚአብሔር ኃይል ነው።
እሺ፣ አንድ ገጠር አካባቢ ከአዲስ አበባ ወጣ ብሎ ከበጋሻው ጋር ለአገልግሎት ሄዳችሁ አንድ የገጠመ ነገር ነበር። በጣም የተለየ ገጠመኝ የምትነግረን አለ? የምታስታውሰን አለ? በጣም ማትረሳው እና ያሳቀ፣ ባሰብክ ቁጥር ፈገግ የሚያሰኝ ገጠር ለአገልግሎት ሄዳችሁ አንድ የገጠመ ነገር አለ?
በጣም ብዙ እንጂ እንዳልክ እንዴ። እሱንማ ለእሱ እንደውም አንድ ፕሮግራም ያስፈልገዋል። ገጠመኝ እናውራ ካለ እንደውም ከተቻለ በጋሽ ሁሉ ገብቶ ብናወራ በቃ ትሞታለህ በሳቅ። በእውነት በጣም ብዙ ነገሮች ነው የገጠሙን። እና እንደው ከዚህ በፊት social media ላይ የተናገርኩትን ግን አንድ ነገር ልናገር። ያው እኛ ያልረገጥነው የኢትዮጵያ ምድር የለም። በእውነት በኦርቶዶክስ ቤተ እምነት ውስጥ ሆነን በታማኝነት በቅንነት አገልግለናል። በአህያ በበቅሎ ላይ ተጭነን ጳጳሳት ማይገቡባቸው ገጠሮች ውስጥ እኛ ገብተን አገልግለናል። እግዚአብሔር ምስክር ነው። በመኪና ማይገባ ቦታ ገብተናል እና ወደዚህ ወደ በዲላ መስመር ተደርጎ የሚካሄድ ሀገር አለ። ወደ ቡሌ የሚባል ሀገር አለ፣ ሀገረ ሰላም የሚባል ሀገር አለ ምናምንና ወደዛ ሄድን እና በበቅሎ ነው የሄድነው። ስንደርስ በቃ ይሄ ጭናችን ተላልጧል። ልንራመድ ስንል እንኳን መራመድ አልቻልንም። እነሱ ደግሞ በገባንበት ቀን እንድናገለግል ሰው ጥቅጥቅ ብሎ እየጠበቀን ነው። በቃ ምንም በቅቤ ታሽታችሁ ትወጣላችሁ ብለው በቅቤ ታሽተን እግራችን እንዲላቀቅ ተደርጎ እንደምንም ተበረታተን በቃ ሄድን ማለት ነው። እና ደክሞታል በጋሻው። እኔ ዘመርኩኝ። መጀመሪያ በጣም ተነቃነቀ ጉባኤው፣ በቃ ልዩ መንፈስ ነበረው። ከዛ በጋሻው ወጣ። ያኔ ይሰብክ የነበረው ስብከት ዘንዶ ለምን ይቆጣል የሚል ነበር። እኔ አሁን በጋሻው አሁን ነው ዘንዶ ለምን እንደሚቆጣ የሚገባው እንጂ ያኔ እና 1 ሰዓት ተኩል ነው ያስተማረው። በጣም ረጅም ነው፣ ደክሞታል። ግን በቃ ያንን ትምህርት በተለይም ስለ ማርያም አማላጅነት ነበር የሚናገረው። ማርያም ታማልዳለች እያለ ማለት ነው። አንተ እኮ እግዚአብሔር እኮ ነው ነፃ ያወጣን ወንድሜ። ጨለማው በጣም ከባድ ነበር፣ በጣም በቃ። እና 1 ሰዓት ተኩል ካገለገለ በኋላ መጨረሻ ላይ አሁን ከዚህ በኋላ አንድ ጥያቄ ጠይቃችኋለሁኛል። ለካ ውስጥ የገባ ጥንብዝ ብሎ የገባ ሰውዬ አለ። መሀል ላይ ነው የተቀመጠው። ደግሞ ማርያም ታማልዳለች ወይስ አታማልድም? በ speaker እሱ ሲል መሀል ላይ የተቀመጠው ያ ሰውዬ አታማልድም። ጉባኤው በሙሉ ነው የሳቀው። መድረክ ላይ የነበሩ ቄሱ በሙሉ በቃ በሳቅ። አልጠበቀም። እንደዚህ 1 ሰዓት ተኩል ያን ሁሉ ርቀት በአህያና በበቅሎ ሄደ። 1 ሰዓት ተኩል አስተምሮ መጨረሻ ላይ ፈረሰ። ከዛ በኋላ ከስንት ጊዜ በኋላ እና እጅና እግሩን ይዛችሁ አውጡልኝ አለ በጋሻው። ተናደደ በጣም። መድረክ ላይ ይሄ ወንጌል ላይ ጥርስ ማፋጨት ወዳለበት እጅና እግሩን ይዛችሁ አውጡት እንዳለው አውጡልኝ ሲል ሰንበት ተማሪ አንከብክቦ አንድ እጁንና አንድ እግሩን ይዘው አወጡት ወደ ውጪ ማለት ነው ሰውየው። እና ከረጅም ጊዜ በኋላ ተደዋውለን ስንጫወት እኛ እኮ አልሰማ ብለን እንጂ በሰካራም ሁሉ ተናግሮን ነበር። አልሰማ ብለን ነው እንጂ እግዚአብሔር በብዙ አይነትና በብዙ ጎዳና ተናግሮን ነበራል ተናግሮን እና ያ ጊዜ በቃ አልረሳውም። እሱ ራሱ ብጠይቀው በቃ አይረሳውም። በጣም የሚደንቅ ጊዜ ነበር። በጣም። እና እየፈተሹ ማስገባት ጀመሩ በኋላ ላይ።
ውይ፣ ጌታ ይባረክ። እሺ፣ ትዝታው የዲላ ልጅ ነህ? ዲላ ነው የተወለድከው?
እኔ አዋሳ ነው የተወለድኩት። ዲላ የሄድነው ግን በ father ስራ ምክንያት ነው። By the way father ሙዚቀኛ ነበረ። ከነ አረጋኸኝ ወራሽ፣ ከነ ሂሩት በቀለ ምናምን፣ ይሄ የደቡብ እዝ ኪነት የሚባል በድሮ ጊዜ ያንን ኪነት ይመራ የነበረ ሰው ነው። በጣም ሙዚቃ አዋቂ የነበረ ነው። ሳክስፎን ይጫወታል፣ keyboard ይጫወታል። ብዙ ሙያ ግጥም፣ ዜማ ይደርስ ነበር እና ያው ወደ መንፈሳዊ መጣ እንጂ genetically እሱ ውስጥ የነበሩ talent ኦች እኔ ውስጥ አሉ። እና እሱ ልክ ወደ ዲላ ተቀይሮ ሲሄድ ቤተሰቡ እንዳለ ከአዋሳ ወደ ዲላ move አደረግን። ቤተ ክህነት የሚባለው አዋሳ ገብርኤል አጠገብ ያለው ቤተ ክህነት elementary school እዛ እስከ ስድስተኛ ክፍል የተማርኩት እዛ ነው። ከአንደኛ እስከ ስድስተኛ። ከዛ ደግሞ junior እና high school ዲላ ነው የተማርኩት። የሚገርም እኔ ኦርቶዶክስ የጀመርኩት ራሱ እዛው ነው። ቤተ ክህነት አባ ማን ነው ኪዳነ ማርያም የሚባሉ መነኩሴ ነበሩ። የጳጳሱ ተከታይ ናቸው፣ ቆሞስ ናቸው። እና እሳቸው ጋራ ካወቅከው ግቢው አዋሳ ቤተ ክህነት ትምህርት ቤትና ገብርኤል ቤተክርስቲያን አጥር ነው የሚለየው። በር አለ። በጓሮ በኩል ገብተን ትምህርት እንደጨረስን ድቁና የምንማረው እዛ ነበር። እዛ የጀመርኩትን የድቁና ትምህርት ነው ዲላ ሄጄ ጨርሼ ከዛ ከዲላ መጥቼ ነው ከአቡነ በርተሎሜዎስ ከሚባሉት ጳጳስ እጅ ገና በ13 ምናምን ዓመቴ ድቁና የተቀበልኩት ማለት ነው። እና ሐዋሳ ተወለድኩኝ፣ አደግኩ። ከዛ ደግሞ ዲላ።
እሺ፣ በጣም አጫጭር ጥያቄዎችን ወደ መጠየቅ መጥቻለሁ። ምክንያቱም ሌሎችን ያስተምራል ብዬ የማስባቸውን ጥያቄዎች ነው። በታድሶ እንቅስቃሴ ውስጥ የገባበት አጋጣሚ አለ እና በተለይ አንተ ሀብታሙ ሽብሩና ጋሻ መላኩ ማሜ በግጥምና በዜማ በጋሽን ጨምሮ በጣም በርካታ ግጥምና ዜማ በተለይ ከዘማሪት ዘርፌ ጋር በተያያዘም ከሌሎች ዘማሪዎች ጋር በተያያዘ በጣም favorite ዜማዬ ነው የተቀበልኩት favorite ዜማዬ ነው የምትለው የትኛው መዝሙር ነው? ለሰው ከሰጠው፣ ለአንተ ከዘመርከው አይደለም።
ኦ፣ ለሰው ከሰጠሁት ውስጥ ብዙ ናቸው፣ ግን አንድ ብቻ ነው።
የምታስታውሰው ነው ያህል ችግር የለውም።
በጣም የምወዳቸው መዝሙሮች አሉ። ለምሳሌ በንጹህ ደሙ ያዳነን በጣም በጣም የሚገርም መዝሙር ነው። By the way እሱን መዝሙር በጣም ነው የምወደው፣ እዘምረዋለሁ እኔ ራሴ፣ ግን ለሰው የሰጠሁት ነው። ማን ነው ስሙ ዘማሪው? ስሙን ወጋው አንተ ማስታወስ አቃተኝ። ስሙ ማን ነው?
ገብረ አምላክ ነው እንዴ? ገብረ አምላክ መሰለኝ።
ገብረ አምላክ፣ ለገብረ አምላክ የሰራውለት ነው እሱ። ለዘርፌ ከሰራውላት መዝሙሮች መካከል አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ የሚለው እሱ መዝሙር በጣም ነው የምወደው። ሌላው ለእዝራ የሰራሁት በጣም ብዙ ሰው የተባረከበት መዝሙር አለ። አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር። ይሄን የሰራሁት መዝሙር ነው።
እንዴ ይሄ መዝሙር ያንተ ነው እንዴ?
አዎ፣ እኔ ነኝ የሰራሁለት እና በጣም በጣም የተዋጣለት መዝሙር ነው። በጣም ራሱ ዜማውን ስትሰማ ከኔ style ኦች ጋራ አብሮ የሚሄድ ነው።
በጣም አዎ፣ በጣም
እሱ አልበም ላይ ወደ 8 መዝሙር የኔ ነው፣ ለእዝራ የሰራሁት ማለት ነው። የንስሐ መዝሙሮች አሉ የተሰሩ by the way ወደ 500 መዝሙሮች ተጽፈው የተቀመጡ የማይረሱ መዝሙሮች አሉ እና እነዚህ አሉ። ለምርቴ በአምባ ፈረስ ላይ በጣም ነው የምወደው። በአምባ ፈረስ ላይ ሆነ በጽዮን አየኸኝ።
እባክህ ዘምረው።
አሁን እሱ መዝሙር ድንቅ መዝሙር ነው በጣም። በአምባ ላይ ብለን አሻሽለነዋል። አሁን በአምባ ላይ ፈረስ ሆነ። አምባ ላይ ማለት ነጭ ማለት ነው እና ቃላቱ የተወሰነ ማስተካከያ ነበረው የዛኔ ስንሰራው። በጋሽም እኔም የሰራ ነው አልበም ነው ሙሉ የእሱ አልበም እኔና በጋሽ የሰራ ነው። በጣም ብዙ አሉ፣ ግን እነዚህን ማስታውሳቸው እነዚህ ናቸው።
ጌታ ይባረክ። በጣም Jesus center የሆኑ መዝሙሮች ናቸው። ከድሮም ነው፣ ቅድም ማስታወቂያ ላይ አውርቻለሁ እና ኢየሱስ ተኮር የሆኑ መዝሙሮችን በመዘመር ነው የምትታወቀው። በተለይ ደግሞ ከዚህ ከደም ጋር፣ ከመዳን ጋር፣ ከመስቀል ጋር፣ እንደገና በአባቱ ቀኝ ከመቀመጥ ጋር የተያያዙ መዝሙሮችን በጣም ትዘምራለና የመጨረሻ የዝማሬ አልበም ላይ እኔ በግሌ በጣም የምወደው አለ። በተለይ ኦርቶዶክስ ቤት በነበርክ ሰዓት የዘመርከው የመጨረሻ የዝማሬውን አልበም አስታውሳለሁ። እኔ ፍቅር ነህ የሚለውንና ሌሎች በጣም በርካታ መዝሙሮች አሉ። ግን እኔ ፍቅር ነህ የሚለውን በጣም ነው የምወደውና እሱን እንደውም አሁን ቲክቶክ ላይ እንትን ብዬዋለሁና መዘመር የምትወደው መዝሙር አለ? ሁሌም ቤት ውስጥ አሁን ስትንጎራደድ ወይ ደግሞ ኦርቶዶክስ ቤት በነበርክ ሰዓት ከተቀባልካቸው መዝሙሮች በጣም favorite አፍ ላይ የሚመጣ የሆነ መዘመር የምትፈልገው መዝሙር እስቲ ዘምርልን።
Okay፣ በጣም የምወደውና ሁሌ ማዘወትረው እንደኔ የረዳኸው የለም የሚለው መዝሙር ነው። እንደኔ የረዳኸው የለም፣ እንደኔ ያነሳው የለም፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ እንደኔ የረዳኸው የለም፣ እንደኔ ያነሳኸው የለም፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የኃጢአት ጠባሳ የሽሮ ዘመኔ በአዲስ ተጀምሮ በሞገስ አልኩኝ ቀና ቀና ላንተማ ዘምራለሁ ገና፣ ከቃሌ ይቀድማል እንባዬ ያንን ቀን ሳየው ዞር ብዬ፣ ስንቱ ሌት ስንቱ ማታ አለፈ የኔን ሰልፍ ጌታ ያሸነፈ። ፍቅር ነህ ወዳጄ ፍቅር ነህ፣ ፍቅር ነህ ኢየሱስ ፍቅር ነህ። ሰው አይረሳም ይራራሉ ባይንህ፣ ሰው አይረሳም ይራራሉ ባይንህ። እንደኔ የረዳኸው የለም፣ እንደኔ የነሳኸው የለም። የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። ሳይመታኝ የጨበጡት ድንጋይ እጃቸው ተያዘ ከሰማይ። ሳለቅስ ለብቻዬን ቆሜ መጣልኝ ኢየሱስ ሰላሜ። በልብስ ከደንከው በደሌን፣ መስቀል ጥሎታል መስቀሌን። የሞቴ ጦማር ተቀደደ፣ አያፍርም አንተን የወደደ። ሃሌሉያ። ሲመሽ ይመጣል ሲመሽ፣ ወዳጅ ያልከው ሲሸሽ፣ ሲመሽ ይመጣል በማታ የኔ የምትለው ስታጣ። ሲመሽ መጣልኝ ሲመሽ፣ ወዳጅ ያልኩት ሲሸሽ፣ ሲመሽ መጣልኝ በማታ የኔ ምለውን ሰው ሳጣ። ሃሌሉያ፣ ክብር ለኢየሱስ ይሁን።
ጌታ ይባረክ።
ይሄ መዝሙር በጣም ልዩ ትርጉም አለው ለኔ። ውስጡ ሌሎችም ግጥሞች አሉ። ከፍ ከፍ ላርግ በጣም ማዘወትረው መዝሙር ነው። የጌታን መከራ፣ ስቅለቱን እንዴት እንዳዳነን፣ እንዴት ዋጋ እንደከፈለ በጣም detail የሚናገር መዝሙር ነው። ከበፊቶቹ ደግሞ መርከቤ መጠለያዬ፣ ወረት የሌለው ወረት፣ እነዚህ የማይረሱ ናቸው። በ collaborate አድርገን ከነዘርፌ ጋር ከነምርቴ ጋር ከሰራናቸው ውስጥ ምስጋና ነው ስራዬ በዘመኔ በእድሜ የሚለው መዝሙር በጣም የተደመጠ፣ በጣም የተዘመረ መዝሙር ነው። አንተን ብሎ ወጥቶ፣ እሱ በጣም ተወዳጅ ዝማሬ ነው። በማንም የማልቀይርህ እና እንዳልከው ወደ ጌታ ከመምጣታችንም በፊት ክርስቶስ ተኮር የሆኑ ቅኔዎች ነበሩ መንፈስ ቅዱስ ከኛ አንደበት ያፈልቅ የነበረውና ክብሩ ለእርሱ ይሁን ተጠቅልሎ። አሁን ግን የወጣው ዝማሬ ይሄ አልበሙ አንዱ ስለ ሁሉ ሞተ በብዙ መንገድ ብልጫ ያለው ነው ብዬ በግሌ አምናለሁኝ። ብዙ የደከምኩበት ነው። እያንዳንዱ መዝሙር በጣም በጣም የሚገርም መልእክት አለው። ደግሞ በኦርቶዶክስ style እና ያዘማመር ባህል በክራር በማሲንቆ አይደለም ይሄኛው የቀረበው፣ በሙሉ የሙዚቃ ባንድ ነው። ብዙ ዋጋ ያስከፍላል እንደምታውቀው። ግጥሙን ዜማውን አስማምቶ ሰርቶ መጨረስ አንዱ process ነው። ከዛ recording አለ፣ ከዛ ሙዚቃ ቅንብር አለ፣ compose ማስደረግ፣ ይሄ mix ማስደረግ፣ mastering፣ ይሄ የራሱ process አለውና ብዙ የደከምኩበት ነው። By the way በጣም ኦርቶዶክስ ውስጥ የምንሰራው ዝማሬ እዚህም ላሉ ወገኖች በደንብ እንዲገባቸው ቀለል ባለ ወጪ ነው የሚሰራው። ቀለል ባለ ወጪ ክራር ማሲንቆ የሚጫወቱት ብዙ እንትን አይሉንም፣ ብዙ ገንዘብ አይጠይቁን። ጥቂት ገንዘብ ከፍለን ብዙ ስራ ይሰራል። ምክንያቱም በአንድ ቀን ነው የምንጨርሰው ሁሉንም ነገር። አንድ ቀን ሙሉ መዝሙር 12 መዝሙር እንቀረጻለን። 12ቱም live ይገባል። ከዛ በሳምንቱ ሊሰጠን ይችላል master ኡ። እንዲህ ነው የሚሰራው ኦርቶዶክስ ውስጥ። ይሄኛው አሁን ያለው ግን በጣም አድካሚ ነው። እኔ እንደዚህ መሆኑን አላውቅም ነበር፣ ግን እግዚአብሔር ይባረክ፣ የጌታ ጸጋ ረድቶኝ እያንዳንዱ መዝሙር በጣም በሚያምር የሙዚቃ አቀራረብ ቀርቧል ማለት ነውና በዚህ መዝሙር ደግሞ ሰዎች እየተባረኩ ነው ያሉት። አንተም አሁን በዚህ በቲክቶክ የዘመርከው ወዳጄ ወዳጄ ከተዘመሩ በኋላ እንዳለ ቲክቶክ ላይ ብዙ ሰዎች share አደረጉት። ከዛ በኋላ ዩቲዩብ ላይ በደንብ መታየት ጀመረ ማለት ነውና የስራው ጥንካሬ ታክሎበት በእግዚአብሔር ጸጋ ወደፊት ለትውልድ የሚተርፍ ስራ እንደሆነ አምናለሁ። በጣም በጣም ብዙ ትውልድ የሚጠቀምበት እንደሆነ አምናለሁኝና በዚህ አጋጣሚ ጥሪ የማቀርበው የዝማሬውን አልበም አሁን ሙሉውን እንደ MP3 አድርጌ አስቀምጨዋለሁኝ። እያንዳንዱ ደግሞ ለየብቻ ተቀምጧል። በትዝታው ሳሙኤል official YouTube channel ላይ ገብተው እንዲሰሙት፣ እንዲባረኩ፣ ለሌሎችም share እንዲያደርጉት። በተለይ ደግሞ ይገርምሃል፣ ሰው ሲጸልይ ለጸሎት የሚያነሳሱ መዝሙሮች አሉ። አሁን እግዚአብሔር ብዙ መዝሙሮችን ሰጥቶናል። የተለያዩ ዘማሪያን የሰሯቸው ድንቅ መዝሙሮች አሉ። እኔ ራሴ ስንበረከክ ምጸልይባቸው መዝሙሮች አሉ፣ የብዙ አገልጋዮች። አሁን መንፈስ ቅዱስን ለምሳሌ ስንበረከክ በቃ የበለጠ የጸሎት spirit ውስጥ የሚያስገባ መዝሙር ነው። መንፈስ ቅዱስን የሚጋብዝ መዝሙር ነው። እና እንደውም ስንገናኝ እናወራዋለን ያልኩት ባለፈው እኔ live የገባው ቀን አንተ ስትገባ የተናገርኩት ነገር አለና እሱን በዚሁ አጋጣሚ ብናገረው ጥሩ ነው ብዬ አስባለሁ። እልፍ ቃላት ቆመው ሌት ተቀን ቢዘመር የሚለው መዝሙር የተቀበልኩበትን አጋጣሚ ለሰዎች ለመናገር ቃል ገብቼ ነበርና ከባለቤቴ ጋራ ጸልየን የተኛነው እና ከተኛሁኝ ከ2 ሰዓት ምናምን በኋላ ነው ወዲያው ሙሉ መዝሙር ስንጸልይ የነበረበት ርዕስ የመዝሙር ጉዳይ ነው። ጌታ ምስክር ነው። መንፈስ ቅዱስ ምስክር ነው። ስንጸልይበት የነበረው ጉዳይ ያ ነው እና ሙሉ concept ኡ ተቀስቅሼ ነው የተሰጠኝ። ሙሉ concept ኡ። ከዛ በኋላ የጸሎት ቦታው ላይ ሄጄ እግዚአብሔርን አመስግኜ ዝም ብዬ መጻፍ ጀመርኩ ማለት ነው። በ20 ነው 25 ደቂቃ ውስጥ ያንን መዝሙር እንዳለ ጽፌዋለሁ። ያ ግጥም በጣም deep ነው ግጥሙ፣ ቃላቶቹ የሚገርሙ ናቸው፣ አገላለጹ የሚገርም ነው። ግን በ25 ደቂቃ ውስጥ በቃ ያ እንዳለ የመጣው መዝሙር አንድ መዝሙር ዜማውም የሚገርምህ ደግሞ ዜማውም ራሱ ግጥሙም ዜማውም ጻፍኩት፣ መዘመር ጀመርኩ። Record ማድረግ ያለኝ record አደረግኩት። ከዛ በኋላ በጸሎት ሰዓት ዝም ብዬ ዘምረዋለሁ። የትም ሲሄድ ደግሞ ያ የመጡ መዝሙሮችን በ headphone አድርጌ እሰማቸዋለሁ። ምናልባት የሚዳብሩ ነገሮች ካሉ እሱ እና በጣም ተባረኩበት። በጣም የሚደንቅ እና አሁን ያ መዝሙር የመንፈስ ቅዱስ ነው። የመንፈስ ቅዱስ ከመንፈስ ቅዱስ ካልሆነ በቀር ሰው በገዛ ጥበቡ ሊሰራው የማይችለው ነው። ይሄ የመዝሙሩን quality ወይም ደግሞ የሆነ አጋኖ ለማቅረብ አይደለም፣ ክብርን ለመንፈስ ቅዱስ ለመስጠት ነው የምናገረው። ይሄ እግዚአብሔር ምስክር ነው። ለመንፈስ ቅዱስ ክብሩን ለመስጠት ነው እየተናገርኩ ያለሁት። እና ትላንትናም ባልገባን ዘመን እንኳን ያ በውስጣችን ይሰራ የነበረው መንፈስ አሁንም አብርቶልን በጣም የምወደው የመጽሐፍ ቅዱስ ክፍል አለ። በዚህ በቆሮንቶስ መልእክቱ ምዕራፍ 4 ላይ ሐዋርያው ጳውሎስ የሚናገረው ቃል ነው። በልባችን ውስጥ ብርሃን ይብራ ያለ እግዚአብሔር የሚለው ቃል አለ እና አይገርምም? ብርሃን ይብራ ብሎ ስለተናገረ ነው የበራልን። የበራልን ብርሃን ይብራ ስላለ ነው። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ አሳወረ ይላል። ሉቃስ ዘመን እናየዋለን። እዚህ ውስጥ ከበራልንም በኋላ ያለውን ጊዜ ታየዋለን። So የተከደነ ነገር አለ፣ የተሰወረ ነገር አለ፣ ያልበራ ነገር አለ። Okay፣ ያልበራውም ያልተረዳነውም ያላየነውም የእግዚአብሔር የክብር ወንጌል ወይም ነበረ ዘመን ዓለም ገዢ የተባለው ነው ሰይጣን። ቁጥር 5 ላይ ስንሄድ ይሄ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 3 ጀምሮ ያለውን part ነው እያነበብኩ ያለሁት።
ከዛ ምን ይላል? ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። አሁን እኔ ቀና ብላ ማታይኝ፣ እኔ ያንን የቄስ ልብስ ለብሼ፣ እኔ ያንን መስቀል ጨብጬ፣ ያንን የሚያክል ሰናፊል ለብሼ ስወዛወዝ ቀና ብላ እንኳን አይኔን ማየት ማትችል ሰንበት ተማሪ አሁን ለመሳደብ አፏን ትከፍታለች። በጣም ነው ማዘው። ለመሳደብ በቃ በድፍረት አፋቸው የሚከፍቱ ሰዎች አሉ። እነሱ ጨርቅ ለብሶ የሚያውቁትን ታቦትን እኛ እኮ ዘይት ቀብተን ተሸክመነው ነው። እንደነሱ በ information አይደለም፣ ገብቶን አይተን ሁሉን ነገር ተቻርገን ነው የወጣ ነው። So አሁን እንደዚህ አይነቱን ነገር ስንነጋገር ምንድን ነው የሚታየኝ? ማልፈርድባቸውም እኛም በዛ ጨለማ ውስጥ ነበርን ትላንት። አዮ ከዛ ምን ይላል? በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ ሃሌሉያ፣ የበራ ኢየሱስ በርቷል። አሁን በርቶልናል ስንል የሚገርማቸው ሰዎች አሉ። አይናችንን አብርቶልናል ስንል የሚገርማቸው ሰዎች አሉ። ካልበራ ከባድ ነው። Enlightenment ያስፈልጋል። Revelation ያስፈልጋል። ያ ነው ክርስትና ህይወት ላይ ጠንካራ እንድትሆን ወደፊት እንድትቀጥል የሚያደርግን። Information ነበረን፣ revelation ግን አልነበረንም። Information መረጃ ከምንም ቦታ ልታገኘው የምትችለው መረጃ ነው። Revelation ሲሆን ግን፣ አብርሆት ሲሆን ግን፣ ወይም enlightenment ሲሆን ግን ያ ያለው information ሲገለጥልህ ሲገባህ ማለት ነው። ሲገባህ እንጂ ኢየሱስ ጌታ ነው ወይም ደግሞ ጳውሎስ 14 መልእክትን ጽፏል፣ እግዚአብሔር ዓለምን ፈጠረ፣ አብ ወልድ መንፈስ ቅዱስ፣ እነዚህ information ኖች ናቸው። ማንም ሰው ሙስሊሙም እንኳን አንብቦ ሊረዳው ይችላል። ይሄ ህይወት የሚሆነው ወደ መገለጥ ሲመጣ ነው። ከዛ ምን አለ? በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ጥንትም በጨለማ ብርሃን ይሁን ብሎ ብርሃን ያበራ እሱ ነው። አሁን በልባችን ውስጥ ደግሞ ኢየሱስን ያበራው እሱ ነው። ይሄ ብርሃን ነው ወደ ሰዎች እንዲሄድ ምንፈልገው። የኦሎምፒክ ችቦ ከተለኮሰች ቀን ጀምሮ በተለያዩ አገራት በታዋቂ ሰዎች እጅ እየተያዘ በሩጫ እየተቀጣጠለ ዓለምን እንደሚያዳርሰው የወንጌል ችቦም በክርስቶስ ኢየሱስ የተለኮሰው ወደ ሐዋርያቱ የመጣው ዛሬ እኔና አንተ ጋር የደረሰው የወንጌል ችቦ ከዚህም በኋላ ለሚመጣው next generation የምናሸጋግረው እኛ ነን። ይሄ ችቦ እኔ ውስጥ አለ። ይሄ ችቦ አንተ ውስጥ አለ። ስለዚህ የወንጌልን ችቦ ይዘን እንሮጣለን። የሚገርም የሶምሶም ቀበሮዎችን አስታወሰኝ። 300 የሚደርሱ ቀበሮችን ሶምሶም ያዘ ይላል። እንዴት እንደያዘ አላውቅም። 300 ቀበሮ ያዘ ይላል። 300ም ላይ ጅራታቸው ላይ እሳት ችቦ አድርጎ እሳት አነደደ። ከዛ የፍልስጤማውያን እርሻ ላይ 300 ቀበሮችን ለቀቀ። ያንን እርሻ አነደዱት። እነሱ በሮጡ ቁጥር እርሻው ይነዳል። እነሱ በሮጡ ቁጥር ያ የአመፅ እርሻ ይነዳል። ኢየሱስ እኔና አንተ ላይ ያሰረው የወንጌል ችቦ የትኛውንም አይነት የኃጢአት አውድማ እያቃጠለ የሚበላ እሳት ነው። ሃሌሉያ! ደግሞ ማንም ሊያስቆመው አይችልም። አማናዊው የማይወድቀው ሶምሶን ብርቱ አምላክ ኢየሱስ በምድር ላይ ተገልጦ ለሐዋርያቱ ያስጨበጣቸው የወንጌል ችቦ ነው ዛሬ እኛ ህይወት ውስጥ የገባው፣ ዛሬ እኛ እጅ ላይ ደረሰው። ስለዚህ በታማኝነትና በመንፈስ ቅዱስ ኃይል ይህን ችቦ ይዘን ወጥተናል። ወገኖቼ የምንነግራችሁ ሐቅ ነው፣ እውነት ነው። ወንጌል አያሳፍርም። ኢየሱስ አያሳፍርም። እሱ እርቃኑን ሲንጠለጠል ባንተ አላፈረም፣ ባንቺ አላፈረም። ያላፈረብኝን ጌታ አላፍርበትም። ስለሱ ለማውራት የማንንም ፈቃድ አልጠይቅም። የማንንም ማረጋገጫ ደብዳቤ አልጠይቅም። እኔ ቤት ሲመጣ ማንንም አስፈቅዶ አልመጣም። ኢየሱስ ሲገለጥልኝና ሲበራልኝ የማንንም ፈቃድ ጠይቆ አልመጣም። ኢየሱስ ጌታ ነው። ሃሌሉያ። ድንበር ሲያቋርጥ አሜሪካ ድረስ ሲመጣ፣ እኔ ያለሁበት ድረስ ሲመጣ government አልጠየቀም። በገዛ ፈቃዱ ነው ኢየሱስ የመጣው። እኔ ጋር ሲመጣ ያላፈረብኝን ኢየሱስን እኔም አላፍርበትም። ለዚህ ትውልድ ለሚመጣውም generation የእሱን ማዳን፣ ሞቱን፣ ትንሣኤውን፣ ክብሩን፣ ልዕልናውን እመሰክራለሁ። ኢየሱስ ያድናል። ኢየሱስ ጌታ ነው። ሃሌሉያ። ይሄንን እውነት ስለገባን ነው ዝም ማለት የማንችለው።
እንደ እብድ የሚያደርገን። አብዳችኋል የሚሉን ሰዎች አሉ። አዎ፣ አሳምረን ነው ያበድነው። በክርስቶስ ፍቅር ካላበድክ ነው እንደው የሚገርም። ካላበድክ፣ normal ከሆንክ እሱ እንደውም ያጠራጥራል። ሰው በኢየሱስ ከተነካ በኋላ ማበድ አለበት፣ እብድ መሆን አለበት። በየስፍራው እየጮኸ ወንጌል መመስከር አለበት። ትላንትና እኮ የሚያውቁን ሰዎች በልብሳችን በክብራችን በቃ ተሸፋፍነን ነው የሚያውቁን። አሁን ስለ ኢየሱስ ስንመሰክር ያንን አውልቀን ጥለን ክብሬ ኢየሱስ ነው ስንል ያበድን ነው የሚመስላቸው። እኔ ጥቅሜን አውቀዋለሁ። ደግሞም የክብር ልብሴ ኢየሱስ ነው። ኢየሱስን ልበሱት እንዳለ መጽሐፍ ቅዱስ ኢየሱስ የሚለበስ ልብስ ነው። ኢየሱስ የአንገት ማርዳችን ነው። ኢየሱስ ጌጣችን ነው። ኢየሱስ ውበታችን ነው። ገንዘብ የማይተምነው ከምንም ነገር በላይ የሆነ ጌታ ነው። ዓለም ላይ ያለ ነገር ሁሉ ተሰብስቦ ላንተ ህይወት ሚዛን ላይ ቢቀመጥ፣ የኔ ህይወት በአንድ ሚዛን፣ ዓለም ላይ ያለው ነገር በሙሉ በአንድ ሚዛን ቢቀመጥ የኔ ህይወት ነው የሚበረታው። ለዚህ ለከበረ ለኔ ህይወት ነው ኢየሱስ በመስቀል ላይ ተንጠለጠለ። ለአንተ ህይወት ነው፣ ለአንቺ ህይወት ነው። ለሰው ለህይወቱ ምን ቤዛ ይሰጣል አለ ጌታ ሲጠይቅ። ሰው ለህይወቱ ምን ቤዛ ይሰጣል ማለት ምን ያህል ታወጣለህ ማለት ነው። How much ተብለህ ብትጠየቅ፣ ስንት ታወጣለህ፣ ራስህን በስንት ትገምተዋለህ ተብለህ ብትጠየቅ ምንድን ነው የምታስቀምጠው? ሚሊዮን ዶላር ነው? ምን ያህል ገንዘብ ነው የምትሰጠው? ኢየሱስ ክርስቶስ ለዛ የከበረ ህይወት፣ አየው፣ limitless የሆነ priceless የሆነ life ኡን priceless ለሆነ ለኛ ህይወት ሰዋው። አየው፣ እኔ እንኳን ምስኪኑ የኔ ህይወት ዓለም ላይ ካለ ንብረትና ሀብት ምንም ነገር ልትጠራ ትችላለህ። የፈለገው አይነት ቴክኖሎጂ፣ የፈለገው አይነት ሀብት ቢጠራቀም አንዷን የኔን ህይወት አያክልም። እኔ ራሴን ማየው እንደዚህ ነው። አይመጥነኝም፣ አይመጥነኝም። ለእኔ የሚመጥነኝን የሰጠኝ አባቴ እግዚአብሔር አብ ነው። እሱም ደግሞ ልጁ ኢየሱስ ነው። አንተ የሚመጥን፣ አንቺ የሚመጥንሽ ስጦታሽ ኢየሱስ ክርስቶስ ይባላል። ሀብትህ ኢየሱስ ክርስቶስ ይባላል። አሁን እግዚአብሔር አብ ለሰው ልጆች የሚሰጠው ከዚህ በፊት የሰጠው ወይም ደግሞ ከዚህ በኋላ ሊሰጠው ያሰበው ምንም ነገር የለም። ከልጁ ከኢየሱስ ውጪ ምንም ስጦታ የለም። የመጨረሻው ውድ ስጦታ ኢየሱስ ነው። እሱ ከተሰጠ በኋላ ምንድን ነው የምትጠብቀው? ምንድን ነው የምትጠብቀው? ምንድን ነው የለኝም የምትለው ነገር? ምንድን ነው ጎደለኝ የምትለው ነገር? እኔ እንኳን priceless ነኝ። You are priceless። ከምንም ዋጋ በላይ ነው እንዳልክ፣ ከምንም ገንዘብ በላይ ነው። ከምንም አይነት ዓለም ላይ ካለ ነገር ሁሉ በላይ ነው። ለዚህ ውድ ህይወት priceless የሆነው ጌታ፣ በምንም የማይተመን ኢየሱስ የእግዚአብሔር ልጅ ዘላለማዊው አምላክ እሱ በስጋ ተገለጠ። ከምስኪን ድንግል ተወልዶ፣ በቤተልሔም ተወልዶ፣ እንደ ምስኪን አፉን ይዞ 30 ዓመት ኖሮ፣ ከዛ በኢየሩሳሌም በዮርዳኖስ ተጠምቆ ጊዜው ሲደርስ በመስቀል ላይ የተንጠለጠለልኝ ይሄ priceless የሆነው ጌታ በምንም የማይተመን። አሁን ለዚህ ነው ኢየሱስ ላይ ምንም ነገር ሲደረብ የማንወደው። ለዚህ ነው ኢየሱስ ላይ ምንም ነገር ሲጨመር የማይመቸን። ለዚህ ነው የሚከፋን። ለዚህ ነው የምንጮኸው። ለዚህ ነው ሰው እንዴት ኢየሱስ ላይ ይደርባል? ኢየሱስ ላይ ሰው እንኳን ሚስት ባል ላይ፣ ባል ሚስት ላይ፣ ወይም ደግሞ ጓደኛ በጓደኛ ላይ ሲደርብ እንኳን በጣም ህመም ነው፣ በጣም በሽታ ነው። በቃ ኢየሱስ ላይ እንዴት ይደረባል ወንድሜ? ኢየሱስ ላይ ምን ጎሎት? እሱ ምን ያልያዘው ነገር አለ? ኢየሱስ ሳይዝ የመጣውን ነገር ንገሩኝ። ኢየሱስን የሰጣችሁ ሌላውን ነገርማ እንዴት አይሰጣችሁም አለ ጳውሎስ ሲናገር። አሁን ኢየሱስ ተሰጥቷል፣ ሌላውን ይገባል። ከሱ ጋር ማንንም አናነጻጽርም። ኢየሱስን አገልግለው ያለፉ ሰዎች ሊኖሩ ይችላሉ። በጻድቃን በሰማዕታት ስም